እንዴት ናችሁ? ሁሉ ሰላም ነው ወይ? ፖለቲከኞች አላችሁ ወይ? አላችሁ። ተጠፋፍተናል። I think 2 ሳምንት አልተነተንም። ባለፈው ሳምንት የህዝብ አስተያየት ነበር የተቀበልኩት፣ በተለይ በኑሮ ውድነት ዙሪያ። ዛሬ እንደ የህዝብ አስተያየት የምቀበል አይመስለኝም። ዛሬ ውይይት ነው የማደርገው። የፌዴራል መንግስትና አማራ ክልል ፋኖ ማይደራደሩት ለምንድን ነው? እዚህ ጉዳይ ላይ ሀሳብ አስተያየታችሁን ትሰጣላችሁ። አደራዳሪ ኮሚቴ ተብሎ 15 ሰዎች ያሉበት ቡድን ተዋቅሮ ነበር። እነዚህ ሰዎች ሪፖርት አቅርበዋል። በተናጠል ጋዜጣዊ መግለጫ ሰጥተዋል። አንድም የፌዴራል መንግስትን ይተቻሉ፣ አንድም ደግሞ የአማራ ፋኖችን ይተቻሉ። እኚህ ሰዎች ከማን ከየትኛው የፋኖ አካል ጋር ተደራደሩ የሚለውን ግን አልተናገሩም። እንደምታውቁት የሸዋ ፋኖ፣ የጎንደር፣ የጎጃም ግንባሩ ብዙ ናቸው። እስክንድር ራሱ መግለጫ ይሰጣል፣ ዘመነ ካሴ ይሰጣል። በየፈርጁ ብዙ መግለጫዎች ስለሚሰጡ ወጥ የሆነ አደረጃጀት የላቸውም በሚል ይተቻሉ ፋኖች። የሆነ ሆኖ ግን እነዚህ ሰዎች የፋኖ ኃይሎችን አግኝተን አናግረናል ብለዋል። በመርህ ደረጃ የፋኖ ኃይሎች ለመደራደር ፈቃደኝነታቸውን አሳይቷል ብሏል። ነገር ግን ከየትኞቹ የፋኖ ኃይሎች ጋር እንደተደራደሩና እንደተነጋገሩ ከመናገር ተቆጥበዋል። ምክንያቱ በጣም የሚያስቀው ምክንያቱ ከዚህኛው ፋኖ ጋር ተደራደርን፣ ከዚህኛው ፋኖ አባላት አመራሮች ጋር ተነጋገርን ብለን ብንናገር አንዳቸው አንዳቸውን ያበሽቃሉ፣ ከሀገር ውጭ ያሉ ዲያስፖራዎች መበሻሸቂያ እንዳይሆን ለጊዜው በውስጣችን ይዘነዋል እና ይሄን ጉዳይ እያብላላለው ነው። ነገር ግን ፋኖችም የፌዴራል መንግስቱ ላይ ጥያቄ ያነሳሉ። የፌዴራል መንግስትም እንዲሁ በሚዲያ በተለያዩ መድረኮች እንደሚናገረው ሳይሆን በተግባር በኩል ክፍተት ውስንነት አለበት የሚል ድምዳሜ ሰጥቷል። የአውሮፓ ዩኒየን፣ የአፍሪካ ህብረት፣ ኢጋድ፣ የተለያዩ ዓለም አቀፍ ድርጅቶች ገብተው እንዲያደራድሯቸውና ምክር ሀሳብ እንዲሰጧቸው ጥያቄ እንዳቀረቡ ተናግረዋል። የአማራ ፋኖች ከፌዴራል መንግስት ጋር ለመደራደር እጅግ አስቸጋሪ የሆነው ለምንድን ነው? ፋኖች የሚያስቀምጧቸው ነጥቦች አሉ። በእኔ እምነት ውሃ የሚያነሳ ነገር ይመስለኛል። ምንድነው ፋኖች የሚያነሱት? የመጀመሪያው እነዚህ አደራዳሪ ኮሚቴዎች እኛን ለማዘናጋትና እኛን ለማሳሳት ወይም ደግሞ ከዓላማችን ከአጀንዳችን ዞር እንድንል ለማድረግ እንጂ እውነትም ትክክለኛ እርቅ ፈልገው የመጡ አይደለም። ጊዜ መግዣ ነው። የፌዴራል መንግስቱ ጊዜ መግዣ ስለፈለገ ነው እነዚህን የላካቸው። የ trust issue አለ፣ የአመኔታ ጉዳይ አለ። ስለዚህ አናምናቸውም የሚል ጥያቄ አንስተዋል። ሁለተኛው በፌዴራል መንግስት በኩል እንዴት ነው የምንደራደረው? ይሄ መመለስ አለበት። የመንግስት ደጋፊዎች ካላችሁ ትገባለህ፣ ከፋና ከኢቲቪ እና ከዋልታ የተረፈ ድምፅን ታሰማለህ። ከሌለህም ጉዳይ በሌለህበት እንደ ጉድ ይተነተናል። የፌዴራል መንግስት ሰዎች የአማጺ ቡድኖችን እንደራደር ሲሉ ምንድን ነው መተማመኛቸው? ለምሳሌ okay፣ የፋኖ ኃይሎች ሊደራደሩ ይመጣሉ። ምንድን ነው የምሰጣቸው ማስተማመኛ? ምን አምነው ነው የሚደራደሩት? በሰላማዊ መንገድ የሚታገሉ የፖለቲካ ፓርቲዎችን ሰላም ነስተህ እያሳደድክ፣ ግማሹን እየገደልክ፣ ግማሹን እያሰርክ ባለበት በዚህ ሁኔታ ላይ አማራ ክልል ሄደህ ከአማራ ፋኖች ጋር እንደራደር ስትል አማራ ፋኖች ጥያቄ ያነሳሉ። ምንድን ነው መተማመኛችን ይለዋል። ለዚህ ምላሽ ማዘጋጀት መቻል አለብህ። ጥያቄ ትጠይቃለህ። ስለዚህ በየሚዲያው እኛ ለድርድር ዝግጁ ነን፣ እኛ ለሰላም ዝግጁ ነን፣ ይኸው በራችን ክፍት ነው ማለት ብቻ ሳይሆን ተአማኒነት ያለው ትንታኔ መስጠት መቻል አለብህ። ሊመስል የሚችል ነገር ልክ ነው አይደል? ሰው ከኔ ጋር ከተጣላ እንደራደር ካልኩት፣ እንታረቅ ካልኩት እንደማልበቀለው እንደማላፈራርሰው አስተማማኝ የሆነ ነገር መስጠት መቻል አለብኝ። Especially የመጫወቻው ሜዳ በእኔ እግር ስር ከሆነ ማለት ነው። እንደዚህ አይነት ጥያቄዎችን ያነሳሉ። የ trust ጉዳይ አለ። አማራ ፋኖች የሚያነሱት ጉዳይ አለ። እሱን እንዴት ታያላችሁ? የመንግስት ደጋፊዎች ገብታችሁ ትተነትናላችሁ። ክቡራትና ክቡራን እንዴት ናችሁ? Tap tap፣ copy link፣ share ታደርጋላችሁ። ከዚህ ቀጥሎ የምናገረውን ንግግር በጥሞና ታደምጣላችሁ። የምናወራው ጽድት ያለ ፖለቲካ ነው። ስለሚናገሩት ንግግር በቂ እውቀት፣ በቂ ግንዛቤ ያላቸውን ፖለቲከኞች አስገባለሁ። አፍህን በጩቤ የተቀደድክ ተንታኝ ካለህ አይተህም ሰምተህም የማታውቀው ውርደት ከኔ ይጠብቃል። ምክንያቱም እዚህ ውስጥ ለሚያደምጡ ሰዎች መጠንቀቅ አለብኝ ማለት ነው። ይሄ በዚህ ይህን ስናገር ማንህም ልትሆን ትችላለህ። ማንህም ልትሆን ትችላለህ። ማንህም በዚህ ጉዳይ ላይ ምንም ድርድር የለኝም። ምክንያቱም የህዝብ ጆሮ መደመጥ አለበት። የህዝብ ጆሮ መከበር አለበት። ግልጽ ነው፣ ግልጽ ነው አይደለም? በዚህ ጉዳይ ላይ zero tolerance፣ zero tolerance። አይደለም የሌላ ሀገር ብሔር ተወላጆችን ቀርቶ የራስህን ብሔር እንኳን ተወላጆች የመናገር መብት የለም። እኔ ቤት፣ ሌላ ቤት አይመለከተኝም።
በእናትህም በአባትህም አማራ ብትሆን የአማራን ሕዝብ የመናገር መብት የለህም። እኔ ቤት አማራ ስለሆን በተለየ ሁኔታ አማራ ነኝ ብለህ አማራ ሕዝብ ላይ እንደፈለግክ እንድትናገር አልፈቅድልህም። ኦሮሞ ብትሆን የኦሮሞን ሕዝብ የመናገር መብት የለህም። ትግራዋይ ብትሆን፣ ምንም ብትሆን አንተ አንድ ጠልጣላ ነፍስ ነው ያለህ፣ አንድ ህይወት ነው ያለህ። ህዝብን ላይ የመናገር ስልጣን የለህም። ግልጽ ነው። ክብራትና ክብራን፣ እስካሁን ንግግሬ እንዴት ነው? አሪፍ ነው? ካልተሰማ ደግማለሁ። Tap tap እያደረጋችሁ፣ copy link share ም እያደረጋችሁ እንኳን አደረሳችሁ ብያለሁ። እንኳን አደረሳችሁ፣ እንኳን ደህና መጣችሁ። ቆይታችን ያማረ ይሆናል ብዬ አስባለሁ። የመንግስት ፖለቲከኞች፣ የተቃዋሚ ጎራ ላይ ያላችሁ ሰዎችም እንደዚሁ ትገናኛላችሁ። ስለ አማራ ፋኖ እየነገርኳችሁ ነበር። በአጭር ይቋጫል ተብሎ የተጀመረ ጦርነት ነው። ጦርነቱ እንዴት ተጀመረ? ብዙዎቻችሁ ልብ ላትሉ ትችላላችሁ፣ ከሀሳብ ሀሳብ ስለምትዘሉ። ለመሆኑ አማራ ክልል ላይ የተጀመረው ጦርነት እንዴት ነው? ማን የጀመረው? እንደው የነበረ ነው ወይስ አዲስ የተጀመረ ነው የሚል ብዙ ሰው ሊኖር ይችላል። ከስር መሰረቱ መታየት ያለበት ይመስለኛል። በተደጋጋሚ እንደምናገረው አንዳንዶች አሁን ትላንት ከትላንት ወዲያ የሆኑ ሰዎች ሲያወሩ እያወራሁኝ ነበር፣ እየሰማሁኝ ነበር። የአማራን ፖለቲካ እኛ ዋና አጀንዳችን የአማራን ፖለቲካ የገጠር ፖለቲካ ማስመሰል ነው እያሉ የሚተነትኑ ሰዎችን እየሰማሁኝ ነበር። እነዚህ በተገኙበት በብረት ቦክስ መመታት አለባቸው ብዬ አስባለሁ፣ አምናለሁ። ወደ ገጠር መግባት አለብን። የአማራ ፖለቲካ ከገጠር ነው መነሳት ያለበት፣ ገጠርን መምሰል አለበት እያሉ የገጠርን ነዋሪ ሕዝብ ልብ ለመብላት የሚደረግ ጥረት ነው። ወይም ደግሞ ከተሜ አይደሉም እነሱ፣ የገጠር ልጆች ናቸው፣ ትክክለኛ አማሮች ናቸው እንዲባሉ ነው። ነገር ግን በጣም ሰርስሮ ለሚረዳ ሰው፣ ታሪክን በደንብ ለሚያውቅ ሰው የአማራ ሕዝብ መከራ የደረሰበት በገጠር ፖለቲካ ነው። የሐሰት ትርክቱ የሚጀምረው ከገጠር ፖለቲካ ነው። የአማራ ሕዝብ ዛሬ ጦርነት እያደረገ ያለው በየቦታው እንዲፈናቀል፣ በየቦታው እንዲገደል፣ እጅግ ኢሰብአዊ ድርጊቶች እንዲፈጸሙበት ምክንያት የሆነው የገጠር ፖለቲካ ነው። እንዲህ የሚናገሩ ሰዎች ከጠላቶች፣ ከአማራ ሕዝብ ጠላቶች ወይም ደግሞ አማራ ሕዝብ ላይ እንዲዋከብ፣ እንዲገደል ድንጋይ ወይም ደግሞ ዱላ ከሚያቀብሉ ሰዎች አንዱ ናቸው ብዬ አስባለሁ። ምክንያቱም እንደምታውቁት ተፈሪ መኮንን ከስልጣን ከወረዱ በኋላ ወታደራዊ ደርግ ወደ ስልጣን መጥቷል። ስልጣን እንደሚይዙ እርግጠኛ የነበሩ የደርግ ወታደሮች ከሶስተኛ ክፍለ ጦር ተነስተው ጃንሆይን ከስልጣን አስወገዱ። ኢትዮጵያን ተቆጣጠሩ። ደርጎችን ከስልጣን ለማስወገድ በተቃራኒ የቆሙ የፖለቲካ ፓርቲዎች የገጠር ፖለቲካ ነበር ይዘው ወደ ገጠር የገቡት። ዛሬ የአማራ ሕዝብ የሐሰት ትርክት ተረከብኝ የሚለው የገጠር ፖለቲካ ውጤት ነው እያልኳችሁ ነው። ምን ብለው ነው? እነ ኢዲዩ፣ እነ ጀብሃ፣ እነ ሻቢያ ወደ ገጠር ነው የገቡት። እነ ኦነግ፣ 1974 ላይ የተመሰረተው ኦነግ የከተማው ህዝብ እንደሆነ አይሰማንም፣ ሀሳባችንን መሸጥ አንችልም፣ ስለዚህ ታግለን ለማታገል ፖለቲካችንን ይዘን ወደ ገጠር መግባት አለብን አሉ። ገጠር ገቡ። ከገጠር ሲወጡ የአማራ ህዝብ ላይ የሐሰት ትርክት ተተርኮ ቁጭ አለ። አማራ ገዢ መደብ፣ አማራ እንደዚህ ሆኗል፣ አማራ ጨቁኖናል፣ በቋንቋችን እንዳንናገር የሚሉ ትርክቶች፣ ሐሰት ትርክቶች የተጠነሰሱትና የተወለዱት በገጠር ፖለቲከኞች ነው። እስካሁን እንዴት ነው? ግልጽ ነው? ይሰማል? ንግግሬ በጥራት ይሰማል? ይሰማል እያላችሁ መሀል መሀል ላይ እኔ ይሰማል ካላላችሁኝ እየተሰማችሁ ያለ አይመስለኝም። ይሄ ንግግር እኮ የሆነች የመንፈሳዊ ቃል ወይም ደግሞ መጽሐፍ ቅዱስ ቃላት verse ምናምን ጨምሬባት ተናግሬ ቢሆን ኖሮ ብዙ ሰው የዘለለ አሜን ይል ነበር። እስኪ አንድ ሰው አሜን ይበል ይላል አንድ ሰባኪ። ደስ ይለኛል ይሄ ንግግር። እስኪ ዘሎ ሁለት ጊዜ አሜን በል። So ምንድነው የገጠር ፖለቲካ? የገጠር ፖለቲካ ማለት ከተማ ውስጥ መታገል ያቃታቸው ፖለቲከኞች፣ የከተማን ሕዝብ ይሁንታ ማግኘት ያቃታቸው ሰዎች ለከተማ ተጋላጭ ያልሆኑ ሕዝቦችን ቆስቁሰው ያልሆነ ነገር ፈጥረው ወደ ከተማ እንዲመጡ ወይም ደግሞ የህዝብ ድጋፍ ለማግኘት የሚያደርጉት ሂደት ወይም ደግሞ ያደረጉት ስራ ነበር ማለት ነው። ምን ማለት ነው? በደርግ ጊዜ እንደምታውቁት ኢሰፓ የሚባል ፓርቲ አለ፣ ኢህአፓ የሚባል ፓርቲ አለ፣ ወዝሊግ የወዛደሮች ሊግ የሚባል ፓርቲ አለ፣ ኢጫት የጭቁኖች ፓርቲ አለ፣ የመንግስቱ ኃይለማርያም ሰደድ አለ፣ መኢሶን አለ። እነዚህ በተለይ እነ ኢሰፓና ኢህአፓ የከተማ ትግል ነበር የሚያደርጉት አይደለም? የከተማ ትግል ነበር። ደርግ ወርዶ ኢህአዲግ ወደ ስልጣን እስኪመጣ ድረስ ኢትዮጵያ ውስጥ የነበረው የከተማ ፖለቲካ ነበረ።
መኢሶን ከወዝሊጎች ጋር ይፋተጋል። ወዝሊጎች ከመኢሶን ጋር፣ መኢሶን ከኢሳፓ፣ ኢሰፓ ከኢህአፓ፣ ሰደድ የመንግስቱ ኃይለማርያም ፓርቲ እንዲሁ ከኢህአፓ ጋር በሀሳብ ላይ የሚደረግ ፍጭት ነበረ። የከተማ ትግል ነበር ያደርጉ የነበሩት አይደለም። የኢትዮጵያን ፖለቲካ መተንተን የጀመራችሁት ማክሰኞ ካልሆነ በስተቀር ብዙዎቻችሁ የማክሰኞ ተንታኞች ናችሁ። ይህን በደንብ ማወቅ አለባችሁ። ከስር መሰረቱ ማወቅ አለባችሁ። መጀመሪያ foundation ኑ ሳይኖራችሁ ከመሀል ጀምራችሁ የምተነትኑ ከሆነ አስቸጋሪ ነው። ስለዚህ የከተማ ትግል ሲያቅታቸው እነ ህወሓት፣ እነ ጀብሃ፣ እነ ሻቢያ፣ በኋላ ላይ የተፈጠረው እነ ኦነግ ፖለቲካውን ይዘው አርሶ አደሩ ጋር ገቡ። የገጠር ፖለቲካ ማለት ከከተማ ተሰደው የከተማ ልጆችን፣ የከተማውን ነዋሪ ለቴክኖሎጂም፣ ለንጹህ ትንታኔም፣ ለፖለቲካም፣ ለሁሉም፣ ለውጭ ጉዳይ ፖሊሲ፣ ለጋዜጦች፣ ለሚዲያው ቅርብ የሆነውን አካል ማሳመን ሲከብዳቸው ወደ ገጠር ገቡ። አጀንዳቸው የገጠሩ ህዝብ ተበድሏል ብሎ ስላመኑ ሳይሆን ታግሎ ለማታገል እንዲረዳቸው። So ወደ ገጠር ሲገቡ ምን የሚል አጀንዳ ይዘው ገቡ? አማራ ገዢ መደብ በፌዴሬሽን ምክር ቤት 87 ብሔር ብሔረሰቦች ተመዝግበው ይቀመጣሉ። የ87 ብሔር ብሔረሰቦችን አማራን ቀንሳችሁ የአብዛኞቹን ብታዩ አማራ ገዢ መደብ በታሪካችን ጨቆኖናል፣ በድሎናል የሚል የመታገያ አጀንዳ አላቸው። እውነታው ይሄ ሆኑ። አንዳንድ የአማራ ፖለቲከኞችን እናራምዳለን የሚሉ ሰዎች እኛ በትግላችን የገጠር ፖለቲካ ነው፣ ወደ ገጠሩ ገብተን ነው ሲሉ ምን ማለት ነው? ትላንት አማራ ሕዝብ ላይ የተሰደደውን፣ ቁስሉ ላይ የተሰደደውን ወይም ደግሞ አማራ ሕዝብ ላይ የተተረከውን ትርክት እንደግፋለን እያሉ ነው። አውቆ ላይሆን ይችላል፣ ባለማወቅ ሊሆን ይችላል። ግን የገጠር ፖለቲካ አሁን የምናየው መያዣ መጨበጫ ላጣ ምስቅልቅል ዳርጎናል ማለት ነው። አንድ ፖለቲከኛ የገጠር ፖለቲካ ነው ማራምደው ካለ፣ ወደ ገጠር ገባለሁ ካለ፣ ከከተማ ወጥቼ ከ urban ወደ rural ገባለሁ ካለ ይዞ መግባት ያለበት ምንድን ነው? ገበሬ ነው አይደል? ገጠር ውስጥ ያለው መብራት አልገባልህም፣ መስኖ መጥለፍ አልቻልክም፣ fertilizer እየደረሰልህ አይደለም፣ infrastructure ሩ አምርተህ ዘርተህ አጭደህ ወቅተህ ወደ ከተማ ይሰማል። ስልክ ገብቶብኝ ነው። ስለዚህ የገጠሩ ነዋሪ የምታመርተውን ምርት ወደ ከተማ ለማምጣት የዋጋ ችግር አለብህ፣ የመብራት ችግር አለብህ፣ ልጆች የሚማሩበት ትምህርት ቤት የለም፣ ቤት የለህም፣ ሆስፒታል የለህም፣ ማዳበሪያ በአግባቡ አይቀርብልህም። ይሄ ነው መሆን ያለበት። ይሄ ነው መሆን ያለበት። ተዋዶና ተፋቅሮ ስለ ከተማ ፖለቲካ ምንም የማያውቀው አርሶ አደር ጋር ገብተህ አማራ ገዢ መደብ በድሎሃል ብለህ ትርክት ጽፈህ ግን ስታቀነቅን ይሄ ጤነኝነት አይደለም። So በደርግ ጊዜ የሆነው ይሄ ነው። በተለይ እነ ኢዲዩ ዋግምራ ላይ ሄደው ከመመሸጋቸው በፊት ወደ ገጠር ፖለቲካ ንግግሮቻቸውን እኮ መስማት እኮ ነው። ስሙ ንግግሮቻቸውን፣ interview ዎቻቸውን ስሙ። የሁሉንም በያ ዘመን ጊዜ የነበሩ የጻፉትን መጽሐፍ፣ ያሳተሙትን መጽሐፍ መስማት አለባቸው፣ እንዴት ወደ ገጠር እንደገቡ። Actually የገጠር ፖለቲካ ይዘው ሲገቡ ገጠር ውስጥ ችግር ኖሮ ሳይሆን ከተማ ውስጥ ተፋትከው ማሸነፍ ስላልቻሉ ነው። ደርግ security ውን ይዞ፣ ደህንነቱን ይዞ፣ ወታደሩን ይዞ ከደርግ ጋር መቧቀስ ስላልቻሉ ወደ ገጠር እንግባ ብለው ነው የገቡት። እነሱ ወደ ገጠር በሚገቡበት ሰዓት ደርግ ከሞላ ጎደል የብሔር ብሔረሰቦችን ጥያቄ መልሷል። ከሞላ ጎደል ብሔር ብሔረሰቦችን አስቆጥሯል፣ which is ተቆጥሯል። ለመጀመሪያ ጊዜ የተቆጠረው በደርግ ጊዜ ነው እንደምታውቁት። ከሞላ ጎደል በሃይማኖት መካከል ያለው ነገር clearly አስቀምጧል። ሶሻሊዝም ኢኮኖሚ ፖሊሲ ተከታይ ሆኗል። ከጭሰኛው ወደ መሬት ላራሹ መልሷል። አይደለም? የፊውዳሉ ስርዓት መሬት ተነጥቆ ለጭሰኛው ተሰጥቷል። ከሞላ ጎደል የመሬት ጥያቄ ተመልሷል። ስለዚህ እነዚህ ፖለቲከኞች ቢያዩ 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 ምንም የሚታገሉበት አጀንዳ አጡ። ምንም የሚታገሉበት አጀንዳ አጡ። Then ከዚህ ቀደም እንደነገርኳችሁ okay፣ ደርግ የመሬት ጥያቄ ከመለሰ፣ እንደውም ሶስትና አራት ቤት ያላቸውን ባለሀብቶች እየነጠቀ ለድሃው ካከፋፈለ፣ ምንድን ነው የእድገት በህብረት ዘመቻ እያለ የአርሶ አደሩ ጋር እየደረሰ ማዳበሪያ እየሰጠ ከሞላ ጎደል ገበሬው ጋር በዚህ ደረጃ ከደረሰ እነዚህ ሰዎች የብሔር ጥያቄ ብለው ሊነሱ አይችሉም ማለት ነው። አጀንዳ ያጣሉ ማለት ነው። ስለዚህ ምን ብለው ገቡ ወደ ገጠር ማለት ነው። በአግባቡ አልተመለሰላቸው። ሁሉንም ብትጠይቋቸው የኢዲዩ መስራቾችን፣ የጀበሃ መስራቾችን፣ የሻዕቢያ መስራቾችን አንድ በአንድ በተናጠል አግኝታችሁ ብታናግሯቸው ደርግ መልሷል። ከሞላ ጎደል እንደውም መልሷል። እነዚህ ከስምንተኛና ከአራተኛ ክፍል ያቋረጡ ወታደሮች በጣም የፖለቲካ ሳይንስ ካጠኑ ፖለቲከኞች በላይ እንደውም ርቀት ሄደው በዚህ በዚህ ላይ ይሁን የሚባል አጥጋቢ የሆነ ምላሽ መልሷል። እኛ ከተማ ውስጥ መታገል እየቻልን purposely ነው ወደ ገጠር የገባነው ይሏቸዋል። ለምን? ገጠር ውስጥ ገብተን ከገጠር ወደ ከተማ ለመምጣት። ለዛ ነው አማራ ገዢ መደብ በድሎናል የሚል የመጫወቻ ካርታ ይዘው ወደ ገጠር የገቡት። Okay፣ ከዛ በኋላ ምን ሆነ? ደርግ ወረደ። ደርግ ከወረደ በኋላ ምን ሆነ? እንግዲህ እንደምታውቁት በትጥቅ ትግል ነው የወረደው ደርግ። ኢህአዴጎች አማራ ገዢ መደብ የሚለውን ትርክት በየጊዜው ነፍጠኛ ጠባብ ነፍጠኛ ጠባብ በየሚዲያው እንደ ብሔራዊ ሕዝብ መዝሙር መዘመር ተጀመረ ማለት ነው። ይሄን የሚሰሙ ልጆች አሉ። ይሄን የሚሰሙ ህፃናቶች አሉ። ይሄን የሚሰሙ አላዋቂ ሰዎች አሉ። ስለዚህ እነሱ ሲናገሩ አማራ ገዢ መደብ ጨቁኖናል አለን እንጂ የአማራን ሕዝብ አይደለም ይላሉ። ምን ማለት ነው? ካራው የሚያርፈው ግን መሬት ላይ ያለ፣ የሚገደለው የሚፈናቀለው መሬት ላይ ያለ የአማራ ብሔር ተወላጅ ነው። እነሱ የሚናገሩት አይ እኛ እኮ የምንለው የምንናገረው አማራ ገዢ መደብ ነው ይላሉ። እኛ ገዢ መደቡ ነው። ገዢ መደቡ አማራ ገዢ መደብ ነኝ ብሎ ባልተናገረበት ሁኔታ ላይ ተቃዋሚ ፓርቲዎች ግን አማራ ገዢ መደብ ብለው ትርክታቸው በመስራታቸው መሬት ላይ ያለው የአማራ ሕዝብ መከራ እንዲደርስበት ሆኗል። ከየቦታው እንዲፈናቀል ሆኗል። ኢሰብአዊ ድርጊት እንዲፈጸምበት ሆኗል። ይሄ ማወቅ አለባቸው። ይሄ ትክክለኛ ነገር ነው። ይሄን ንግግር አሁን ስልጣን ላሉ ሰዎችን በማወቅም ባለማወቅም ሳት እያላቸው በተለያዩ interview ዎች ይናገራሉ፣ ምስክርነት ይሰጣሉ። አዎ አማራ ሕዝብ ላይ የሐሰት ትርክት ተተርኳል ይላሉ። ስለዚህ የሐሰት ትርክት ከተተረከ ከምንጩ እንድታውቁ ካለኝ ጥረት ነው ይህን እየነገርኳችሁ ያሉት። አሁን ምንድን ነው ፈጠን ፈጠን ብዬ ስመጣ በፌዴራል መንግስትና በ TPLF በህዝባዊ ወያኔ ሓርነት ትግራይ መካከል በአንድ ወቅት ኢህአዴግ የሚባል ፓርቲ አባላት የነበሩ ሁለት ጎረምሶች፣ በከተሜ ቋንቋ ሁለት ጥጋብ ንፍት ያደረጋቸው ጎረምሶች፣ በዝሆን ጸብ መሬቱ ይጎዳል እንዲል አበው እነዚህ ሁለት ጎረምሶች ሐዋሳ ላይ ስብሰባ አደረጉ። በሀሳብ አልተለያዩም። አንደኛው ወደ መቀሌ ሄደ፣ አንደኛው አዲስ አበባ ላይ ከተመ። ይዋጣልን ተባሉ፣ ተደባደቡ። ብልጽግና የሚባል ፓርቲ ተመሰረተ። በዛ በኩል ሄዱ፣ የህልውና አደጋ አለብህ አለ። በዚህ በኩል መጡ፣ ኢትዮጵያን የማፍረስ እንቅስቃሴ የተደረጉ የሚል ትርክት ተተረከ። በዚህ በኩል ሆሆ እያለ አመልማለጉም የሚጨፍሩ ሚሊዮኖች ተገኙ። በዛ በኩልም ሆሆ እያለ የሚጨፍር ሰው ተገኘ። ተጋጠሙ፣ ተደባደቡ። የኢትዮጵያ ኢኮኖሚ ወገቡ ተሰበረ። ከዚህ ውጭ ትርክት አለ? ከዚህ ውጭ ፖለቲካ አለ? የኢትዮጵያ ፖለቲካ እኮ nuclear physics አይደለም፣ nuclear science አይደለም። አለ ለመሆኑ ከዚህ ውጭ የተሰወረባችሁ ነገር አለ? አሽሞንሙነው ምናምን በጣም አደገኛ ረቂቅ አድርገው የሚነግሯችሁ ነገር ብትጨምቁት ይሄ ነው። በጠረጴዛ ዙሪያ ላይ ተነጋግረው ሊፈቱት በሚችሉት ጉዳይ በጠረጴዛ ዙሪያ ላይ ተነጋግረን አንፈታም በሚል ይዋጣልን ተባባሉ፣ ተደባደቡ። በዛ በኩል 1 ሚሊዮን ዜጎቻችንን አለቀን። ክልሉ ወደ 50 ዓመት ወደኋላ ተመለሰ። አማራ ክልል 30 ዓመት ወደኋላ ተመለሰ። በኢኮኖሚ ወደቀ፣ infrastructure ወደመ፣ ህፃናት ተገደሉ፣ ሴቶች ተደፈሩ፣ አዛውንቶች ሞቱ፣ ብዙ ወጣቶች ተገደሉ፣ ደም ፈሰሰ። በዚህ በኩል ቁጥሩ ባይታወቅም በርካታ ወገኖቻችን አለቁ። የኢትዮጵያ ኢኮኖሚ ወገቡ ተሰበረ። አሁን መሬት ላይ የምታዩዋቸው እዚህ ጋር comment ላይ የምትጽፉ ኢትዮጵያ ያላችሁ የእናንተ ጫንቃ ላይ የኑሮ ውድነት ተጨመረበት ማለት ነው። እነሱ ባመጡት ጣጣ ዛሬ ኑሮ ውድነት የሚያሰቃያችሁ፣ ዛሬ ኑሮ የመረራችሁ፣ ዛሬ መብላት መጠጣት የከበዳችሁ ጦርነት አድራጊ ፈጣሪዎች ባመጡት ጣጣ ነው። በተደጋጋሚ እንደምናገረው የጊዜ ጉዳይ ነው። እነዚህ የኢህአዴግ አባላቶች የቱን ትግራይ ጉያ ውስጥ ብትገባ፣ አማራ ጉያ ውስጥ ብትገባ፣ ኦሮሞ ጉያ ውስጥ ብትገባ ከተጠያቂነት አታመልጥም። በተቻለ መጠን ህዝብ ይነቃል። ህዝብ እንደዚህ አእምሮ ላይ ብሎን እንዳሰርክበት ወይም ደግሞ የብሔር ፖለቲካ እንደምታጦዘው እንደዛ ሆኖ አይቀርም። ቀስ በቀስ እየነቃ ቀስ በቀስ እየነቃ እየጠየቀ ይመጣል። ያን ጊዜ ሆ ብሎ የተነሳ ሰዓት ወየውላችሁ። የኢህአዴግ የኢትዮጵያ ህዝቦች አብዮታዊ ዲሞክራሲያዊ ግንባር አባላቶች በሙሉ ወየውላችሁ። እጅግ የሚበቀላችሁ እጅግ የእጃችሁ የምታገኙበትን ጊዜ ይመጣል ብዬ አስባለሁ። So አሁን ምንድን ነው ይሄ የሰሜኑ ጦርነት የተጠናቀቀው በፕሪቶሪያ ስምምነት ነው። የፕሪቶሪያ ስምምነት አፍሪካ ህብረት፣ ኢጋድ፣ ኦሉሴጉን ኦባሳንጆን እንዲሁም ሌሎች የአፍሪካ መሪዎች ኡሁሩ ኬንያታን ጨምሮ የ TPLF ሰዎችን እና የፌዴራል መንግስት ሰዎችን አነጋገሩ አይደለም ደቡብ አፍሪካ ውስጥ። አንዳንዶች የአማራ ፋኖች ዋና አጀንዳቸው፣ ዋና የመጣለያ cause ኣቸው የፕሪቶሪያው ስምምነት ነው ይላሉ። የፕሪቶሪያ ስምምነት በእኔ እምነት turning point ነው ወይም ደግሞ immediate cause ነው። Immediate cause ነው እንጂ basic cause አይደለም። Basic cause ኡ ምንድን ነው ካላችሁ ቀደም ሲል የነገርኳችሁ አማራ ህዝብ በየቦታው ይፈናቀላል፣ ይገደላል፣ የህልውና ስጋት አለበት። በዛም ይፈናቀላል፣ በዚህ ይገደላል፣ የሰብአዊ ድርጊት ይፈጸምበታል። ይሄ የተጠራቀመ ችግር የፕሪቶሪያውን agreement እንደ immediate cause በመጠቀም ከፌዴራል መንግስት ሰዎች ጋር እሰጥ አገባ ውስጥ ገባ፣ ጦርነት ውስጥ የገባበት ይሄ ነው አይደለም። የፕሪቶሪያው ስምምነት basic cause አይደለም፣ immediate cause ነው። So አሁን በአጭር ይቋጫል ተብሎ የተጀመረው ጦርነት 2 ዓመት ሆኖታል። በዚህ 2 ዓመት ውስጥ ምንድን ነው ቀደም ሲል በነበረው ጦርነት 30 ዓመት ወደኋላ የተመለሰው ክልል አሁን ደግሞ ገና ምን ያህል ወደኋላ እንደተመለሰ አይታወቅም። Infrastructure ወድሟል። ሴቶች ይገደላሉ፣ ህፃናት ይገደላሉ፣ አዛውንት ይገደላሉ። ንጹህ የአማራ ብሔር ተወላጆች በሰላም ወጥተው በሰላም መግባት አልቻሉም። በአጭሩ ክልል 3 ምድራዊ ሲኦል ሆኖባቸዋል። ይሄ በእንዲህ ባለበት ነው እንግዲህ 15 አባላቶች ያሉት የኮሚቴ ቡድን የፌዴራል መንግስቱንና የፋኖ ኃይሎችን እናደራድራለን የሚል እንቅስቃሴ የጀመሩት። ለማደራደር ግን እንዳሰቡት ቀላል አልሆነላቸው። ምክንያቱም አማራ ፋኖች ብዙ አደረጃጀቶች አሏቸው፣ ብዙ መሪዎች አሏቸው። ሲደመር የዲያስፖራ አመራሮችም ከውጭ ሆነው ጣልቃ ገብነትን ያስገባሉ። ተደራደርና ዋ የሚል አለ፣ ተደራደር የሚል አለ፣ ለአማራ ህዝብ ጥቅም በደንብ አድምታችሁ ተነጋገሩ የሚል አለ። ብዙ ነገሩ መያዣ መጨበጫ የጠፋበት ነገር ስለሆነ ለድርድር አስቸጋሪ ሆኖብናል ይላሉ። የሆነ ሆኖ ግን የፋኖ አመራሮች ጋር ተነጋግረናል፣ ድርድርን በመርህ ደረጃ እንደሚቀበሉት ነግረውናል ብለዋል። ዜናውን ሰምታችኋል ብዬ አስባለሁ። ችግር የሆነው ግን አማራ ፋኖች መሰረታዊ ጥያቄዎችን ያነሳሉ። የ trust ጉዳይ አለባቸው። የፌዴራል መንግስቱን እንዴት ነው ምናምነው ይላሉ። እናንተስ እኛን ለማዘናጋት አለመምጣታችሁን በምንድን ነው የምናረጋግጠው ይላሉ። ይሄ ታማኒ እንዲሆን አደራዳሪ ኮሚቴዎቹ 15ቱ ማለት ነው። በነገራችን ላይ ብዙዎቻችሁ አምታታችሁ እንዳታዩት። እነዚህ 15ቱ ሰዎች የፋኖ ኃይሎችንና የፌዴራል መንግስት ሰዎችን ጥርጊያውን ማመቻቸት ነው እንጂ ማደራደር አይደለም። እንዲገናኙ ድልድይ ነው የሚሆኑት። የሚነጋገሩት ራሳቸው በመረጧቸው ሰዎች ናቸው። የፋኖ ሰዎች የራሳቸውን ሰው ይመርጣሉ። የፌዴራል መንግስት ሰዎች የራሳቸውን ሰው ይመርጣሉ፣ ይደራደራሉ። ነገር ግን የማገናኘት ስራ ነው የሚሰሩት እነዚህ 15 አባላቶች። በፋኖ በኩል የተነሳው እንከን ይሄ ነው። በፋኖች በኩል፣ በፌዴራል መንግስት በኩል እነዚህ አገናኝ ኮሚቴዎች ያነሱት እንከን ምንድን ነው? የብልጽግና መንግስት ድርድር ድርድር ፈልጋለሁ እያለ በሚዲያው ከመናገር በዘለለ እስካሁን ይሄ ነው የሚባለው ውሃ የሚያነሳ እንቅስቃሴ ሲያደርግ አላየንም። እንደውም በዋነኛነት እስካሁን በአካል አግኝተን ያነጋገርናቸው የሰላም ሚኒስቴር ሰዎችን ነው እንጂ የብልጽግና ሰዎች እምብዛም እንደሚናገሩትና የሚሆኑት ነገር አልተጣጣመልንም ብለው ሲናገሩ ሰምታችኋል ብዬ አስባለሁ። ካልሰማችሁ በዜና አውታሮች ተለጥፎላችኋል። ቴዲ ሐዋሳ የቴሌግራም ቻናሌ ነው። እዛ ላይም እየገባችሁ ዜናውን ጽፍላችኋለሁ፣ ታነባላችሁ። ቢያንስ መሰረቱን ይዛችኋል ብዬ አስባለሁ። አሁን የኔ ጥያቄ የምትገቡ ሰዎች የአማራ ፋኖች ከፌዴራል መንግስት ሰዎች ጋር ቀደም ሲል እኔ ካስቀመጥኩላችሁ የስጋት ጥያቄዎች ውጪ ለመደራደር አስቸጋሪ የሆነው ለምንድን ነው? ላለመደራደርስ ምንድን ነው? በሁለቱም መመለስ አለብን። አልደራደርም ካልክ በፌዴራል መንግስት በኩልም ያላችሁ ሰዎች ምክንያታችሁ ምንድን ነው? እንደራደራለን ነገር ግን ካላችሁ yes but statement ከተጠቀማችሁ ምንድን ነው? Yes ብላችኋል። But የምትሉበት ምክንያት ምንድን ነው? የ trust ጉዳይ ነው? አለማመን ነው? 4 ኪሎ ገብቶ ካልተቆጣጠሩ ውጭ ድርድር የለም የሚል እምነት ነው። እሱም አንድ ነገር ነው። አቋማችን 4 ኪሎ ገብቶ እዛው ማደር ነው፣ እሱን መቆጣጠር ነው፣ አንድ ነገር ነው። ነገር ግን ፍንትው ያለው ነገር ምንድን ነው? ህዝብ ማወቅ ይፈልጋል። በዚህ ጉዳይ ላይ ትገባለህ፣ ትነጋገራለህ፣ በጨዋ ቋንቋ ማለት ነው። የሚያደምጡ ሰዎች ክብር ያስፈልጋል። በፖለቲካ ቋንቋ ትናገራለህ። አንዳንዶቻችሁ የምትጠቀሙት የፖለቲካ ቋንቋ አይደለም። ዛሬ ጠንከር ያለ ነገር ነው ማስቀምጥባችሁ። ይሄ የገባችሁ ይሄ የፖለቲካ term ያልሆነ ነገር አትጠቀሙ። ይሄ ድስትላሽ ምናምን ትላላችሁ። ይሄ ድስትላሽ የፖለቲካ ቋንቋ አይደለም። አክብሬ ሳስገባችሁ መከበር አለባችሁ። ራሳችሁ ለራሳችሁ ደግሞ ትልቅ ክብር ሊኖራችሁ ይገባል። ራሱን የማያከብር ሰው ሌላውን አያከብርም። ሰው አክብሬ ካስገባኋችሁ ለራሳችሁ ክብር ሰጥታችሁ እዚህ ጋር ሰዎች ያደምጧችኋል። እጥን ምጥን ባለች ቋንቋ ነው መናገር ያለባችሁ እንጂ ይሄ ሚስታችሁ ላይ የምትለማመዱትን ወይም ደግሞ ቤት ውስጥ አፋችሁን በጩቤ የተቀደዳችሁ ሰዎች ዝም ብላችሁ በምትናገሩበት አንደበት እንዳትመጡ፣ እንዳትመጣ ብያለሁ፣ እንዳትመጣ። አይ ብለህ ግን መተህ እዚህ stage ላይ ፖለቲካ ያልሆነ ቋንቋ ስድ የሆነ ንግግር እናገራለሁ ካልክ ማህተም አሽጌ ልልክሃለሁ ማለት ነው። ታሪካዊ ማህተም ይታሸግልሃል። በህዝብ ጉዳይ አልደራደርም። ይሄ ነው። የአማራ ህዝብ መከበር አለበት። የአማራ ህዝብ መከራ የወረደበት ህዝብ ነው። የአማራ ህዝብ የሐሰት ትርክት ሰለባ ነው። ስለዚህ ይሄን ህዝብ ሊመጥን በሚችል ፖለቲካ ቋንቋ ታወራለህ። ከመንግስት በኩልም ሆነ ከዛ በኩልም ከአማራ ፖለቲካ መታችሁ የኦሮሞን ህዝብ እንደ ህዝብ፣ የትግራይን ህዝብ ሁሉንም ማክበር አለባችሁ። ፖለቲካን በፖለቲካ ቋንቋ ብቻ። ግልጽ ነው፣ ግልጽ ነው አይደል? I think ግልጽ ይሆናል ብዬ አስባለሁ። ማነህ የምትሉኝ ደግሞ ካላችሁ ቴዲ ይባላለሁ። ቴዲ የሚል ስም ይዤ ደግሞ ስርዓት ማስያዝ አለብኝ። እንዴ የአፄ ቴዎድሮስ መንፈስ ምን ይለኛል? ወይ ስሜን መመለስ ነው ያለብኝ። ካልሆነ ቴዲ የሚባል ስም ይዤ እዚህ ጋር ስርዓት ካላስያዝኩኝ፣ እዚህ ጋር ቆፍጣና ሆኜ ቤቱ መምራት ካልቻልኩኝማ ስሜ መቀየር አለበት። ስሜ መቀየር አለበት። ስሜ የሆነ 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 መሆን አለበት። አይደለም እንዴ? በአግባቡ መምራት ካልቻልኩኝ ስሜ ማን መሆን አለበት? እስኪ ንገሩኝ። እስኪ ስም አዋጡ፣ ስም አዋጡ። እስኪ ባጫ ደበሌ፣ ዳግም፣ አብይ፣ አብቹ፣ ማጋርሳ፣ ሽሉቃ፣ ደብለው፣ እሺ፣ ፊት አውራሪ፣ ጁላ፣ አሸብር፣ እንዲህ እንዲህ ባሉ ስሞች መቀየር አለብኝ። እናንተም ብትሆኑ ትታዘቡኛላችሁ። እንዴ ቴዲ ቴዲ የሚባል ስም ይዘህ እንዴ ቆፍጣና ነው እንጂ መሆን ያለብህ ምንድን ነው መዝረክረክ ይታይብሃል። ካልሆነ ስሙን መልስ ነው ማለት ያለባችሁ። ስሙ መመለስ አለበት። እናትና አባቴ እንዲህ ያለ ስም ማውጣት የለባቸውም ማለት ነውና በዚህ ጉዳይ ላይ ጥርጥር እንዳይገባችሁ የምትገቡ request የምትልኩ ፖለቲከኞች ሁለቴ ሶስቴ አስበህ ግባ። ይሄ ዝም ብለህ ሌላ ቦታ ላይ በምትናገርበት አንደበት የምትመጣበት ቤት አይደለም። እዚህ ውስጥ ያሉ ሰዎች መከበር አለባቸው። ሁለተኛ ዜና የመጽሐፍ ቅዱስ ጥቅስ አይደለም። ሁለተኛ ዜና ጃል ቴዲ፣ ጃል ቴዲ። ያው ጃል ቴዲ ስትሉ ግን አንድ ነገር ትዝ አለኝ። በላይ በቀለ ወያ አለ። በላይ በቀለ ወያ የኦነግ ልብስ ለብሰህ ታይተሃል። ፎቶ ደርሶኛል። አለ በላይ በቀለ ወያ የኦነግ ድሮ የተነሳው የኦነግ ባንዲራ ለብሶ የተነሳው ፎቶ ደርሶኛል። ቁም ነገር ቁም ነገር። በላይ አለ ካለህ ወደ በኋላ አካባቢ በቤተሰብ ጨዋታ በዚህ ጉዳይ ላይ እንገማገማለን፣ እናወራለን። ፎቶውን አሳየህና እስኪ አለ ቲቲቲቲቲቲቲቲቲ ፎቶ አለኝ፣ ፎቶ አለኝ። እሱን ልከውልኛል። እስኪ እንግዲህ እሱን ታጋይ ነበረ መሰለኝ። I think የኦነግ ታጋይ ነበረ መሰለኝ። I don't know ታጋይ ይሁን ለድጋፍ ይሁን እሱን እንግዲህ ከባለቤቱ እንሰማለን ማለት ነው። የሱማሌው ፕሬዝዳንት ሐሰን ሞሐመድ ሶማሊያ እንደምታውቁት ወደ ሀገር አቀፍ ፖለቲካ ስንመጣ የብሔር ፖለቲከኞች አሁን ከዚህ ቀጥሎ የምናገረውን ንግግር ብሔራችሁን ደግሞ አሁን ታውልቁና እንደ ሀገር ትሰማላችሁ፣ እኔ እያላችሁ ትሰማላችሁ። ይሄ ከዚህ ቀጥሎ የምናገረው ንግግር ያንተ፣ የኔ፣ የእናንተ፣ የሁላችንም ውርደት ነው። የአፄ ቴዎድሮስ የልጅ ልጆች፣ የሚኒሊክ ልጆች፣ የአብዲሳ አጋ ልጆች፣ የነ ሎሬት ጸጋዬ ገብረመድህን ልጆች፣ የነ ነጋድራስ ገብረ ሕይወት ባይከዳኝ ልጆች፣ የነ አሉላ አባ ነጋ ልጆች ነጫጭባዎች አጠገባችን መጥተው እያስፈራሩ ነው። አንድ በአንድ፣ እኔ በሚገባችሁ ቋንቋ ነው የምነግራችሁ። አንድ በአንድ አንበርክከን እንገርፋችኋለን እያሉ ነው። ይህን ጉዳይ እንዴት ታዩታላችሁ? የሶማሌው ፕሬዚዳንት እንደምታውቁት ከሰሞኑ በቻይና አፍሪካ summit ላይ ተገናኝተው ነበረ። እዛ ቻይና ጠቅላይ ሚኒስትር አብይ አህመድን ለማናገር ፈቃደኛ አይደለሁም ብለዋል። ሙሉ interview ኣቸውን አልጀዚራ ላይ ያደረጉትን እያደመጥኩኝ ነበረ። ጠቅላይ ሚኒስትሩ ሉዓላዊ ግዛታችንን ተዳፍረዋል፣ ንቀውናል። እንደ ትላንት በሶማሌ ዙሪያ አውርተን በማግስቱ ከሶማሌላንድ ጋር የጋራ የመግባቢያ ሰነድ ተፈራረሙ። ይሄ ክህደት ነው። ይሄ ውርደት ነው። እንዲህ ያደረገን መሪ ላናግረው አልችልም አሉ። ይህን ካሉ በኋላ ብዙ ነገር እናውራ ካልን ኢትዮጵያ ግዛታችንን በመውሰድ ልምድ አላት አሉ። ኢትዮጵያ ሲሉ አሁን እዚህ ጋር ስማችሁን ማነበው ራልሜቴ ዘመን ምናምን እዚህ ጋር comment የምታደርጉ ሸዋ ፍሬው፣ እኔና እናንተ የሶማሌን ግዛት ሶማሌን ስናጭበረብር የኖረ ታሪክ አለን። ወራዶች ናቸው፣ ሌቦች ናቸው። ግዛት ይወስዳሉ፣ ይሰርቃሉ። አሁን በዚህ ጉዳይ ላይ ብዙ መናገር አልፈልግም። አስፈላጊ ከሆነ ግን እናገራለሁ ብሎ ነው የተናገሩት። እንግዲህ የሶማሊያው ፕሬዚዳንት ሐሰን ሞሐመድ ይህን አሁን አልናገረውም። መናገር ካለብኝ ግን ከካራማራ ጦርነት በፊት ከኢትዮጵያውያን ጋር የነበረንን ታሪክ አንድ በአንድ መናገር እፈልጋለሁ። ግዛት ይወስዳሉ፣ መሬት ይዘርፋሉ። የዛ ውጤት ነው ብለው ተናገሩ። ለዚህ ማሳያ አልሸባቦች አሉ። አልሸባቦች ከዚህ ቀደም ይነግሩን ነበር፣ ኢትዮጵያውያኖችን እንዳታምኗቸው፣ ዛሬ በሰላም በማስከበር ስም ሞቃዲሾ ቢመጡ፣ ወታደሮቻቸውን ቢልኩ የማታ የማታ መሬት ሲዘርፉ ግን የዋዛ አይደሉም፣ መሬት የነሱ ያልሆነን ነገር ይዘርፋሉ ብለው ነግረውን ነበር። The moment ከ MOU ከሶማሌላንድ ጋር ሲፈራረሙ አልሸባቦች መግለጫ ወጡ። ይኸው አላልንም አላልንም። እንግዲህ የሚያወሩት ስለኔና ስለ እናንተ ነው። ስለዚህ ኢትዮጵያውያን በዚህ እንደዚህ አይነት ታሪክ ስላላቸው ብዙ ቦታዎቻችንንም ስለወሰዱ አሁን እንደዚህ እኛ በቁማችን እያለን ከሶማሌላንድ ጋር፣ ሶማሌላንድ autonomous ናት፣ ነገር ግን internationally recognized አይደለችም። ምን ማለት ነው? የራሷ ገንዘብ አላት፣ የራሷ ፕሬዚዳንት አላት፣ የራሷ police force አላት፣ የራሷ መከላከያ ሰራዊት አላት። ነገር ግን በ international ደረጃ isolated ሆናለች ወይም ደግሞ recognition አላገኘችም ከብዙዎቹ። ያ ብቻ ነው እንጂ የጎደላት ሀገር ናት ሶማሌላንድ። እኛ ደግሞ እንደ ሀገር እኔ ማምንበትን ሁላችሁም ማመን ያለባችሁ ብዬ ማስበው ኦነግ መጣ፣ ፋኖ መጣ፣ ሰማያዊ ፓርቲ ስልጣን ያዘ፣ ኦፌኮ ያዘ፣ የከበደ ፓርቲ ስልጣን ያዘ፣ ማን ያዘ? ኢትዮጵያውያን የባህር በር ያስፈልገናል። አለቀ። መጀመሪያ ሰጥቶ በመቀበል መርህ። ይሄ ዝም ብለን የሰው ሉዓላዊ መብት ጥሰን ሰው ድንበር ላይ ተሻግረን ገብተን ሳይሆን ሰጥቶ በመቀበል መርህ መሞከር አለብን። የፖለቲካ ፓርቲዎች ተናጋሪዎች ሁልጊዜ ስትናገሩ ይህንን አንደበታችሁን ማለማመድ አለባችሁ። ጠዋት ማታ ጡት የተቆረጠ ላጀ የተቆረጠ ምናምን አይደለም፣ እንዲህ ሆንኩኝ ምናምን እንትና ምናምን ስልችት ያለ ፖለቲካ ሳይሆን አንደበቶቻችሁን ማለማመድ አለባችሁ። ይሄ የእናንተ የቤት ስራ ውጤት ነው። ነገ ሀገር የምትረከቡት እናንተ ናችሁ። ነገ ስልጣን ላይ የምትወጡት እናንተ ናችሁ። ያ ከሆነ ደግሞ ከአሁኑ መለማመድ አለባችሁ። ከአሁኑ ካልተለማመድክ ከየት አባትህ ታመጣዋለህ ጎበዝ? ግብፅ የኢትዮጵያውያን ታሪካዊ ጠላት መሆኗን ለልጆቻችሁ ጠዋት ጠዋት ዕለት ዕለት ማስተማር አለባችሁ። የኢትዮጵያ curriculum ይሄ ሁለተኛው ዓለም ጦርነት፣ ሶስተኛው ዓለም ጦርነት፣ የእንግሊዝ ይሄ industrial revolution እንደዚህ አይነት ዝም ብሎ ለህዝብ የማይጠቅም ነገር እሱን ከፈለገ አሁን ያለው ትውልድ ጎግል ላይ ይማራል፣ ያነበዋል። We don't need that። እኛ የምንፈልገው ለኢትዮጵያውያን የሚጠቅም ነገር ነው። Curriculum ኡ ራሱን ድጋሚ reshuffle መደረግ አለበት። ግብፅ እንደየሁኔታው ሶማሊያ ለኢትዮጵያ የማይተኙ ታሪካዊ ጠላቶች ናቸው። ይህንን ሁላችሁም ኢትዮጵያውያን ደረታችሁ ላይ መነቀስ አለባችሁ። ሁልጊዜ ስንነጋገር በዚህ አውድ ነው። አንዳንዶቻችሁ ትናንት ከትናንት ወዲያ እያየሁኝ ነበር። ኢትዮጵያውያን መሀል የኤርትራ ፖለቲከኞችን አስገብታችሁ ታወያያላችሁ። እናንተ ብትሞቱ ይሻላችኋል፣ ሞት ይሻላችኋል። በኢትዮጵያውያን ጉዳይ ላይ እናከብራችኋለን፣ ጎረቤታችን ናቸው። የምናወራው ከሻዕቢያ መንግስት ጋር ነው። በኢትዮጵያ ጉዳይ ላይ ግን የኤርትራ ተወላጅ ነኝ እያለ እየተናገረ profile picture የኤርትራን አስቀምጦ ኢትዮጵያውያንን ሲሳደብ ቁጭ ብላችሁ ታያላችሁ። በቃ ቁጭ ብላችሁ ታያላችሁ። ከሶስተኛ ክፍል ታቋርጣለህ፣ ፖለቲካ ትወያያለህ፣ ትተነትናለህ። ከዚህ ዘለለ ያናዳል። እኔ አሁን ድብን ነበር ስል የነበረው ቁም ነገር በአንተ ጉዳይ ላይ ኤርትራውያኖችን አስገብተህ ማወያየት የመጀመሪያው ንቀት ለአንተ ነው። ይህን ማቆም አለባችሁ። የትኑም ያህል የፖለቲካ ልዩነት ቢኖርባችሁ ቀይ መስመር ሊኖራችሁ ይገባል። ኤርትራን እንደ ሀገር ማክበር አለባችሁ። ፖለቲከኞቻቸው ማክበር አለባችሁ። እኛ በእነሱ ጉዳይ ላይ ገብተን እንደማያስፈተፍቱን ሁሉ እነሱም እኛ ጉዳይ ላይ ገብተው እንዲፈተፍቱ ማድረግ የለብን። በስህተት ለማህበራዊ ጨዋታ ለማህበራዊ ወሬ ከሆነ okay መድረኬን ፈቅደልሃለሁ፣ መተህ ታወራለህ። በፖለቲካ ጉዳይ ላይ ሲሆን ግን ኢትዮጵያውያን ባሉበት ቦታ ላይ ለሰከንድ እድል ሰጥቼ እንድታወራ አላደርግም። ይሄ የቤቴ አቋም ነው። So የሆነው ምንድነው? አሁን ግብፅ ወታደሮቿን አስፍራለች። የሶማሊያው ፕሬዚዳንት ሐሰን መሐመድ ጠቅላይ ሚኒስትሩን አላናግርም ብለዋል። ግብጾች ትላንት ከትላንት ወዲያ ደህንነቶቻቸው ኤርትራን ጎብኝተዋል። ኤርትራ ነው የዋሉት። እንግዲህ ኤርትራ ከዋሉ ደግሞ አንዳች ነገር ይፈጠራል። ከሻዕቢያ መንግስት ጋር ከኢሳያስ አፈወርቂ ጋር የሆነ ነገር ያደርጋሉ ብዬ አስባለሁ። ሌላው የሻዕቢያ መንግስት በስህተት በስህተት ነው የምላችሁ። እንደው ሰው አንዳንዴ ተሳስቶ ያስባል አይደል? በስህተት ለኢትዮጵያ ቀና አስብ። ለምን መሰላችሁ? ሻዕቢያ ኤክስፖርት የሚያደርገው ጸብ ነው። የሻዕቢያ ገቢ የሚመነጨው ከኢትዮጵያውያን መባላት ነው፣ ከኢትዮጵያውያን ጋር መገዳደል ነው። ሻዕቢያ ገንዘብ የሚከፈለው ኢትዮጵያውያንን በገደለበት ባተራመሰበት ልክ ነው። ይህን ማወቅ አለባችሁ። Basic። ሌላ ምንድን ነው ኢኮኖሚያቸው? ግብጾች ይረዷቸዋል፣ ሳውዲ አረቢያ ይረዷቸዋል። የኢትዮጵያ ጠላቶች ሁሉ ሻዕቢያ ጋር መጥተው ነው የሚነጋገሩ። ስለዚህ የሻዕቢያ base economic source of income ኣቸው የኢትዮጵያውያን ሞት ነው። በአንተና በእኔ ሞት ነው። በአንተና በእኔ በተጣላ ነው ልክ ገቢ ያገኛሉ ማለት ነው። So አሁንም ግብጾች እዛ ነው ያሉት። እንደ ሀገር ቆመህ ትከራከራለህ። ይሄ ደም ውልሽልሽ አትሁን። ጠንካራ ወንድ መሆን መቻል አለብህ። ልፍስፍስ እንዳትሆን። ብሔርን ታራግባለህ፣ በብሔረ ጉዳይ ትተነትናለህ። አንተንም ህልውና ሊበላ የሚመጣ ነገር ሲኖር ግን hold on a second ብለህ የብሔር ካባን አውልቀህ ደረትህን ትሰጣለህ። ያን ነው አባቶቻችን ያስተማሩ። የጠላቶች መሳቂያቱን የጠላቶች መዋረጃቱን። አንተ አሁን አንዳንዶቻችሁ በቃ በጣም ታግላችሁ ልባችሁ ልቅ ብሏል። በቃ በጣም ነው የሚንቋችሁ። በነገራችን ላይ እንዲስቶኑ because እስኪ እነሱ ጋር ግቡና ስደቧቸው። እስኪ እነሱ ጋር ግቡና እንመጣባችኋለን፣ እናፈራርሳችኋለን በሏቸው። እስኪ እድል አይሰጧችሁም፣ እድል አይሰጧችሁም። ስለዚህ ይሄ ቢያንስ የከሸፈ ትውልድ መሆን የለባችሁም። በዚህ ጉዳይ ላይ እናወራለን። የመጨረሻው ነው፣ ሁለት አለ። የኦነግ አመራሮች አሁንም ኢትዮጵያ ውስጥ እልቂት እየፈጠሩ ነው። ኦሮሞ ነፃነት ግንባር አሮ ነው። እኔ ኦሮሞ ነፃነት ግንባር እኔ ብዙ ጊዜ ጠይቃለሁ። በተሻለ መጠን የሚመልስልኝ ሰው እስካሁን ያገኘሁት ራጁ ነው። ራጁ ካለ እሱ ይገባል። ምንድን ነው ጥያቄያቸው? ይሄ ጥያቄ ቢያንስ ቢያንስ በፖለቲካው ማደግ ያስፈልገናል ጎበዝ። ለኦነግና ለኦነግ ደጋፊዎች ብቻ ነው። የኦሮሞ ብሔር ተወላጅ የሆነ ብልጽግናን የምትደግፍ ለአንተ አይመለከትም። So ኦነግ የሚባል ፓርቲ አቋቁመሃል፣ ምርጫ ቦርድ አስመዝግበሃል። ኦፌኮ የሚባል ፓርቲ ቴዲ አይደለም እንኳን አንዳንዶቻችሁ ቴዲ ኦነግ ኦፌኮ ምናምን እያለ ይከፋፍለናል እያላችሁ ታወራላችሁ። እኔ ነኝ እንደ ምርጫ ቦርድ ላይ ያስመዘገብኩ? እኔ ነኝ እንደ ኦፌኮ ብዬ መሰረትኩት? እኔ ነኝ ኦነግ ብዬ መሰረትኩት?
እኔ ነኝ ጎበዝ፣ እኔ ነኝ ካፋው ብዬ ያስመዘገብኩት። ራስ ክልላችን ውስጥ የሚታገል አራት የፖለቲካ ፓርቲዎች አሉን ብለህ ምርጫ ቦርድ ተመዝግበህ እውቅና ካገኘ በኋላ okay እንደተመዘገብከው እንዳቀማመጥ እንደወንበር ጥያቄ ሳነሳልን ከፋፈልከን አትበለኝ። አንድ ከሆንክ አንድ ፓርቲ ያዝ፣ አራት ከሆንክ አራት የተለያየ ጥያቄ ጠይቃለሁ። አለቀ። ይሄ basic ነው እኮ። እንዴት ያለ ነገር ነው ጎበዝ። አራት መለያ ለብሳ አንድ አይነት ጥያቄ ልጠይቅ አይገባም። የተለያየ ጥያቄ ነው of course የምጠይቀው። ስለዚህ በዛው ደረጃ ነው ተዘጋጅታችሁ መምጣት ያለባችሁ። Okay፣ ምንድነው የተፈጠረው ካላችሁ በኦሮሚያ ክልል ምስራቅ ሸዋ ዞን በመቂ ከተማ ሹፌሮችን እያንገላቱ ነው፣ እየገደሉ ነው። አራት ሹፌሮች ሞተዋል። ብዙ ሰዎች ያልተናገረላቸው የሹፌሮች ድምፅ ነው። ከመደበኛው ዜጋ ባልተናነሰ ሁኔታ ኢትዮጵያ ውስጥ ያሉ የከባድ መኪና ሹፌሮች፣ የቤት መኪና የሚያሽከረክሩ ሰዎች እንዲሁ እንደዋዛ በቀላሉ እየተገደሉ ደማቸው ደመከልብ እየሆነ ምንድን ነው ጥያቄያችሁ? የኦነግ ደጋፊዎች ምንድን ነው ትግላችሁ? ምንድን ነው ጥያቄያችሁ? I know ይሄ ጉዳይ ወዴት ሊሄድ እንደሚችል አውቃለሁ። የመንግስት ሰዎች ኦነግ ነው ይላሉ። የኦነግ ሰዎች ሲመጡ ደግሞ እኛ አይደለንም የመንግስት ሰዎች ናቸው ይላሉ። መሀል ላይ ግን ንጹሐኖች ይሞታሉ። በጣም ችግር የሆነብኝ ነገር ይሄ ነው። በጣም ችግር የሆነብኝ ነገር ኦሮሚያ ክልል ውስጥ ዜጎች ይሞታሉ። ዜጎች ይሞታሉ ስላችሁ የኦሮሞ ብሔር ተወላጆችም እየሞቱ ነው። ደማቸው ደመከልብ እየሆነ ገዳዩ ማን ነው ሲባል መንግስት ኦነግ ነው ይላል። ኦነጎች ደግሞ መንግስት ነው ይላሉ። እስኪ የኦነግ ደጋፊዎች ካላችሁ በዚህ ጉዳይ ላይ እናወራለን። የመጨረሻው ህዝባዊ ወያኔ ሓርነት ትግራይ ይባላል። Okay፣ tap tap እያደረጋችሁ 27 ሺህ ላይ ነው ያለ ነው። Tap tap እያደረጋችሁ፣ tap tap፣ copy link፣ share እያደረጋችሁ ክብራትና ክብራን እስኪ tap tap አድርጉ፣ tap tap አድርጉ፣ copy link፣ share አድርጉ። ህዝባዊ ወያኔ ሓርነት ትግራይ አንዳንዶች ከጊዜያዊ አስተዳደሩ ጋር ተቃርነዋል ይላሉ። አንዳንዶች የለም የፌዴራል መንግስትን ዳማ እየተጫወቱበት ነው ይላሉ። አንዳንዶች የፌዴራል መንግስት ሰዎች የትግራይ አመራሮች ከኢትዮጵያ እንዲገነጠሉ ሂዱ ብሎ መናገር ነው የቀራቸው እንጂ መንገድ እያሳዩ ነው ብለው ይተነትናሉ። ሶስቱም ትንታኔ በእኔ እምነት ውሃ ያነሳል። ግልጽ የሆነ ልዩነት አለባቸው ጊዜያዊ አስተዳደሩና የ TPLF ሰዎች ብዬ አምናለሁ። አይ ጊዜያዊ ነው ጸባቸው እንደው ለስትራቴጂ ነው ብዬ ማምናለሁ። ሶስቱንም በምሳሌ ያስረዳለሁ። የፌዴራል መንግስት ሰዎች የትግራይ ፖለቲከኞች ክልሉን ይዘው እንዲገነጠሉ መንገድ እያሳዩቸው ነው ብዬ አምናለሁ። ምድር ከተፈጠረ ጀምሮ የተሰወረባችሁን እገልጣለሁ እንዲል መጽሐፍ ቅዱስ። እስኪ ይህን ጉዳይ ከምሳሌ ጋር እያጣቀስኩኝ አስረዳለሁ። አፍ ከመናገር ጆሮም ከመስማት አይጎድልም ይላል። ጆሮ አይሞላም፣ ስማ፣ ግድ የለም። Tap tap እያደረጋችሁ እኔ ብዙ መተንተን አልወድም። በተቻለ መጠን ሚዛኔ ላለመሳት ብዙ መተንተን አልወድም። ሌሎች ቢተነትኑ ነው መርጠው። አሁን እኔ በወፍ በረር ነው እየሄድኩ ያለሁት። Okay፣ የመጀመሪያው በእውነት ጊዜያዊ አስተዳደሩና የ TPLF ሰዎች ልዩነት አላቸው ወይ? አዎ ብዬ አስባለሁ። አዎ የምለው የጌታቸው ረዳን ከቴድሮስ ጋር ያደረገውን ቆይታ ከርዕዮት ጋር እሱን አድምጫለሁ። የደብረ ጽዮንን interview ሰምቻለሁ። የነጻድቃንን ንግግር ሰምቻለሁ። የነታደሰ ወረደን ንግግር ሰምቻለሁ። አሁን የጊዜያዊ አስተዳደሩ ሰዎች ጌታቸው ረዳ መድረክ እየመሩ ባሉበት ሁኔታ ላይ የተነሳው ማዕበል ስታዩ እውነትም እውነትም ልዩነት አላቸው፣ አልተግባቡም ብላችሁ ታስባላችሁ። ያልተግባቡበት ምክንያት ምንድነው? እሱ ይተነተናል። ነገር ግን የመጀመሪያው ልተንተንላችሁ። አዎ ልዩነት ያላቸው ይመስለኛል። ይህን ሳዩ ጌታቸው ረዳ ደብረ ጽዮንን የሚተችበት መንገድ unusual። እኔን ከፌዴራል መንግስት ሰዎች ጋር አትገናኝ ብሎ እሱ በጎን ሹልክ ብሎ ሄዶ ከፌዴራል መንግስት ሰዎች ጋር ይገናኛል ይላል። ከኤርትራ ሰዎች ጋር በጎን ይገናኛል እያለ ይናገራል። የፕሪቶሪያ ስምምነት መፈረም አለበት ብለን አናምንም እያሉ እነ ደብረ ጽዮን ይናገራሉ ብሎ ይናገራል። ደብረ ጽዮን ችግር መፍጠር እንጂ ችግር መፍታት አይችልም እያለ ይናገራል። አንዳች የተማመኑበት የውጭ ኃይል አላቸው እያለ ይናገራል። ትግራይ ክልል ውስጥ ያለው ወርቅ፣ የኤፈርት ሀብት በእነዚህ በውስን ሰዎች፣ በአድዋ ሰዎች ቁጥጥር ስር ስለመውደቁ በተለያዩ መንገዶች ይናገራል። ይሄን ስታዩ እውነትም ልዩነት አለ ትላላችሁ። ልዩነት የለም ደግሞ የምትልበትስ ምክንያት ምንድን ነው ካላችሁ፣ ምናልባት ታክቲክ ሊሆን ይችላል። እነዚህ 1967 የተመሰረተ ፓርቲ ነው እንዳልኳችሁ፣ ጃንሆይ በወደቁ በማግስቱ የተመሰረተ ፓርቲ ነው። ልምድ አላቸው። ችግር የመፍጠርም ልምድ አላቸው። በችግር ውስጥ የማለፍም ልምድ አላቸው። ከዚህ ቀደም ተሰነጠቁ አበቃላቸው ሲባል በብዙ መድረኮች እንደገና ተመልሰው ሲገናኙ አይታችኋል። አሁን ትላንትና ከትላንት ወዲያ ጌታቸው ረዳ የተናገረውንም ንግግር ደግሞ ስሰማ አይ መሰረታዊ የሚባል ልዩነቶቻችንን ካጠበብን ወንድሞቼ ናቸው እኮ የፌዴራል መንግስት ሰዎች እኔ በማስተዳድረው ክልል ላይ ማን ያለው ቃል በቃል ክፍሌ እርገጥ የሚባል ሰው አምጥቶ ቢሾሙብኝ አልስማማም ብሏል። ቀይ መስመሬ ነው። ከግዛታችን የአማራ ታጣቂዎችን ከግዛታችን ካላስወጡ አልስማማም ብሏል። በተረፈ የኔ ጥያቄ ወደ ጦርነቱ እንዴት ገባን? ጦርነቱን እንዴት አደረግን? ከጦርነቱ በኋላ ምን አገኘን? እነዚህን ሶስቱን ነገሮች መተንተን አለብን። I think ጌቾ ብዙ ቲፎዞ ያገኘ አይመስለኝም እንጂ ጌቾ ብዙ የትግራይ ወጣቶችን ቢያገኝ I think ተራማጅ አስተሳሰብ ያለው ሰው ይመስለኛል። ሳደምጠው ጎበዝ ፖለቲከኛ ነው፣ መናገር ይችላል፣ ሀሳቡን አደራጅቶ ማስቀመጥ ይችላል። ነገር ግን ዝም ብላችሁ ስታዩ የትግራይን ህዝብ ልክ እንደሱ fresh blood ይፈልጋል። አሁን ይሄ በ TPLF የተጠመቀ ሳይሆን አዲስ ደም ያስፈልገዋል የትግራይ ህዝብ። ጦርነት ለምንድን ነው ያደረግከው? ጦርነቱን እንዴት ነው ያደረግከው? ከጦርነቱ በኋላ ምንድን ነው ያገኘው? እነዚህን ሶስቱን ነገሮች ሳተነትን ወደ አራተኛው ምዕራፍ መሸጋገር የለብህም። ምናልባት አእምሮ ላይ በቦክስ ካልተመታ በስተቀር ማለት ነው። ይሄ መተንተን አለብህ። የትግራይ ህዝብ ምንድን ነው ያገኘው? የህልውና ስጋት አለበት ብለህ አታኩሰኸው ታይቶም ተሰምቶም በማይታወቅ ሁኔታ የህልውና ስጋት ላይ ጣልከው ወይስ እንዳልከው አወጣኸው? መንገድ ተዘግቷል ብለህ፣ infrastructure የለም በጀት የለም ብለህ አሁን ከተዋጋ በኋላ አሁን የትግራይን ህዝብ የት ነው ያስቀምጥከው? Infrastructure ኡ የተስተካከለ፣ በበጀት የተስተካከለ፣ ጤናማ ፖለቲካ፣ ጤናማ ማህበራዊ ግንኙነት ያለበት ክልል ነው የፈጠርከው ወይስ ዜጎች የሚደፈሩበት፣ የሚታገቱበትና የቀን የምድራዊ ሲኦል ውስጥ ነው ያስቀመጥካቸው? የፌዴራል መንግስት ሰዎች ከኤርትራ ጋር ሆነው እኛን ወጉ ብለህ ተናግረሃል። አንተሳ በተለያዩ መድረኮች ከኤርትራ ከሻዕቢያ መንግስት ጋር ስትነጋገር አልነበር ወይ? እኝን መተንተን አለባቸው የትግራይ ፖለቲከኞች። ይህን ሳተነትን ዝም ብለህ ዘለህ ከሀሳብ ሀሳብ እንደመረቀነ ሰው መሄድ የለብህም። በአግባቡ ይህን መተንተን አለብህ። ለምንድን ነው የተዋጋኸው? መጀመሪያ ለምንድን ነው የተዋጋ ነው? ያን ትተነትናል። ስተነትን ደግሞ ከብዙ angle ነው ማየት ያለብህ። እንዴት ነው የተዋጋ ነው? ከተዋጋን በኋላ ምንድን ነው ያገኘ ነው? ቀጥሎ አራተኛ ዙር እዋጋለሁ ካልክ መብት ነው። ግን አራተኛ ዙርም ስትዋጋ ቢያንስ ምክንያታዊ መሆን መቻል አለብህ። ይሄ ነው መሰለኝ ጌታቸው ረዳ ይሄን ነው የሚለው። ስለዚህ በዚህ ረገድ ይሄን ካስተካከልን አብሬያቸው ልሰራ ዝግጁ ነኝ ብሎ ሲናገር ሰምቻለሁ። ይሄን ደግሞ ስታዩ I think ጸባቸው የ fake ነው ልትሉ ትችላላችሁ፣ ታክቲክ ነው ልትሉ ትችላላችሁ። ሶስተኛው የትግራይ ህዝብ እንደ ህዝብ እንዲገነጠል የፌዴራል መንግስቱ እየገፋቸው ነው ወይ? እሱም ውሃ ያነሳል። ለምንድን ነው የፌዴራል መንግስት ሰዎች እንደምታውቁት በኢትዮጵያ ህገ መንግስት አንቀጽ 51 እና 52 ለክልል መንግስታትና ለፌዴራል መንግስት ሰዎች ተለይተው የተሰጡ የስራ ድርሻዎች እያሉ የትግራይ ህዝብ ወይም ደግሞ የትግራይ ክልል as if ሀገር የሆነ ይመስል ዱባይ ላይ ከኤርትራ ከሻቢያ መንግስት ሰዎች ጋር ሲነጋገር የፌዴራል መንግስት ሰዎች ለምንድን ነው የፈቀዱት?
ምን አስበው ነው? እነ ደብረጽዮን ሲናገሩ የፌዴራል መንግስት ሰዎች ያውቁ ነበረ፣ እነሱ ፈቅደውልን ነው ዱባይ የተነጋገርነው ይላሉ። እዚህ ጋር ደግሞ ሊቀመንበሩ፣ የብልጽግና ሊቀመንበር ዶክተር አብይ አህመድ ከሻዕቢያ ሰዎች ጋር እኮ የአገር አቋርጣችሁ ሄዳችሁ እንደምትነጋገሩ እናውቃለን ይላሉ። As if በቃ ልክ የሆነ ተመራምረው ምናምን ያገኙ የሚመስል። እና ይሄን ነገር ስታዩ የፌዴራል መንግስት ሰዎች የትግራይ ክልል እንድትገነጠል ጥርጊያውን እያመቻቹ ያሉ ይመስለኛል። ምክንያቱም አንድ ክልል ዓለም አቀፋዊ ግንኙነት የማድረግ በሌላ ለምሳሌ የሐዋሳ ከተማ ከንቲባ ከኒውዮርክ ከተማ ከንቲባ ጋር የእህትማማች ስምምነት ሊፈራረም ይችላል። የሐዋሳ ከተማ ከንቲባ ወይም ደግሞ የአማራ ክልላዊ ፕሬዚዳንት አቶ አረጋ ከበደ ግን ሄዶ ከትራምፕ ጋር ወይም ደግሞ ትራምፕን ተውት ወይ ካሚላ ሃሪስንም ተዋት፣ እንደው ከኡሁሩ ኬንያታ ጋር፣ ከኬንያ ከኡሁሩ ኬንያታ ጋር ግን ሊነጋገር አይችልም። ሊነጋገር አይችልም። ድንገት የሆነ ስብሰባ ላይ ካልተገናኙ በስተቀር። አንቀጽ 30፣ 51 እና 52 ላይ clear የተቀመጠ ነገር ጥሰው የትግራይ ጊዜያዊ አስተዳደር ሰዎች ከሻዕቢያ አመራሮች ጋር ዓለም አቀፋዊ ግንኙነት ሲያደርጉ የፌዴራል መንግስት ሰዎች ለምንድን ነው ዝም ያሉት? ለምንድን ነው የፈቀዱት? ጠርጥር ከገንፎም አይጠፋም ስንጥር ስትሉ ሰማሁ ልበል። ስለዚህ እነዚህ ሶስቱ ነገሮች ውሃ የሚያነሱ ናቸው ብዬ ለደመድም ያስችለኛል ማለት ነው። ካጠፋው ልጥፋ፣ በሚገባ ሶስቱንም ነገሮች ተንትኛለሁ፣ ተናግሬያለሁ። ከዚህ በኋላ ሜዳውን ፈረሱም ስለምትናገሩት ንግግር በቂ እውቀት በቂ ግንዛቤ አለን ለምትሉ ሰዎች ነው። እሳት ተንታኞች ካላችሁ ትገባላችሁ። እሳቶች እስኪመጡ ድረስ ለእኔ የምታነሱልኝ ጥያቄ ካለ እመልሳለሁ። እሺ፣ የሴቶች ጦርነት ድርድሩን አንተ ቤት ልታደርግልን ትችላለህ ወይ? ይሄ አሪፍ ጥያቄ ነው። ይሄ አሪፍ ጥያቄ ነው። የሴቶች ጦርነት ግን ተናገር ካላችሁኝ ሰሞኑን በሴቶች መካከል የተፈጠረ አለመግባባት አይቼ ነበር። ይሄ ፖለቲካ አይደለም፣ ማህበራዊ ጉዳይ ነው። ውሃ የሚያነሳ ጸብ በመጣላት ረገድ ግን አረብ ሀገር ያሉ ሴቶቻችን ይሻላሉ። እስኪ አረብ ሀገር ላሉ ሴቶቻችን ጭብጨባ። አረብ ሀገር ያሉ ሴቶች ወይ ቢጣሉ በቢዝነስ ነው፣ ወይ በስራ ነው፣ ወይ ገንዘብ በማጭበርበር አጭበረበርሽኝ ምናምን ከቢዝነስ ጋር የተያያዘ ነገር ነው፣ ከስራ ጋር የተያያዘ ነው። በጣም አለፈ ከተባለ በማላውቀው መንገድ ባሌን ወስደሽ ቀመጨልሽብኝ በሚል ነው። አሜሪካ ያሉ ሴቶች ሲጣሉ የሰማናቸው እኔ classy ህይወት ነው ያለኝ፣ ጥፍር ቀለም ስለገባሁኝ ትቀኛለሽ፣ እኔ ጥፍሬን በሳምንት ሁለቴ ምን አስሞርዳለሁ፣ ይሄን ቀን ተሽ አረብ ሀገር ያላችሁ እኔ በጣም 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 ከዚህ ቀደም አይቻቸው ነበር። ስማቸው አስገርመኝ ስስቅ ነበር። እነ ቡቡ፣ እነ ቱቱ፣ እነ ቁቱ ምናምን የሚባሉ አረብ ሀገር ያሉ የእነሱ ጸብ እንደው ትሰማላችሁ። እስኪ ቁቱ ምንድን ነው የምትለው ሀቢቢቲ ምናምን እያለች የምተነትነውን ትንታኔ እኔ እሰማለሁ። አሜሪካ፣ Europe ያሉ ሴቶች ግን እናንተ መስተካከል አለባችሁ። Classy ህይወት ነው ያለኝ፣ ሽቶ ስለገዛሁኝ ቀንታብኝ ነው። ይሄ ጸብ ነው። እንዳ ይሄ ነው ይሄን የታዘብኩትና ጸብንስ አረብ ሀገር ያሉ ሴት እህቶቻችን ይጣሏት። ጸብን እነሱ ይጣሉት እንዴ! እነሱ ጸብንማ እነሱ ይጣሉ። ምን እያላችሁ ነው እንዴ? እሺ ሌላ ጥያቄ፣ ሌላ ቲክቶክ አለቃ፣ ቲክቶክ አለቃ በሴቶች በኩል ነው። የቲክቶክ በሴቶች በኩል ሌላ ምንድን ነው የምታነሱ ጥያቄ? አሁን አንዷ ስትናገር የሰማሁት ምንድን ነው? አንዷ ትልቅ አቧራ ያስነሳችበት፣ ትልቅ የተጎዳችበት ነገር እኔ ከወለድኩም በኋላ አልበረደልኝም። ስለዚህ እኔ ስላልበረደልኝ በዚህም ትቀናለች። ይሄ እኮ እኛ መስማት የሚጠበቅብን ጉዳይ አይደለም። ካልበረደልሽ አሁን እዚህ ጋር አሁን እነ አማራው አሉ፣ እነ ቅሽሩ፣ እነ ጎራው ምናምን አሉ። እነሱ አብራጆች ናቸው፣ ያበርዳሉ ደህና አድርገው። እነሱን መገናኘት ነው። አልበረደልኝም በርዶልሻል፣ እንዲህ ጸብ ይሆናል። ደግሞ ደስ የሚለው አልበረደልኝም ስትል አገር ቤት ያሉ ታውቃላችሁ፣ አገር ቤት ያሉ እነ ጎራው ምናምን እና አየለ ምናምን ከአንዳንድ follow back መልሽ የኔ ወርቅ፣ follow back መልሽ የኔ ማር ምናምን እያሉ comment ኡን ያጥለቀልቁታል። እነሱን ማገናኘት ነው፣ እነሱን ማውራት ነው በውስጥ መስመር vacation ምናምን ሄደሽ ተፈውሰሽ መምጣት ነው እንጂ ይሄ ለጸብ ሆኖ ቲክቶኩን ማጨናነቅ ተገቢ ነው ብዬ አላስብም። እሺ፣ ሌላ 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 ወንበር ቀይር። አዎ ትንሽ ክብደቴ ጨምሯል መሰለኝ። ወንበሩ ሲጥጥ ሲጥጥ ይላል። ሁለት ወንድና ሴት አልጋ ላይ ሲደባደቡ አልጋ የሚያወጣውን ድምፅ ነው የሚያወጣው መሰለኝ አይደል? እንደዛ ወደዛ ነገር ይጠጋል መሰለኝ። ሲጥጥ ሲጥጥ ይላል፣ ይስተካከላል። ሌላ እሺ፣ ሰው ብዙ አላበዛም። ዋና ዋና ጥያቄዎችን እየጠየቅኩኝ እንወያያለን። Tap tap፣ copy link፣ share ታደርጋላችሁ። ጤና ይስጥልኝ ረሺድ።
ቴዲ፣ welcome back። እንዴት ነህ?
ሴቶች አታስገባም የተባልኩ እታማለሁ። እስኪ ከመጀመሪያ ከሴት ልጀምር ነው።
አይ ታስገባለህ። እሱን ቀይረሃል እኮ፣ thank you።
ተስተካክሏል።
አዎ በደንብ።
Okay።
ቴዲ፣ እኔ አንድ ነገር ብቻ ብዬ ወርዳለሁ። በሀገር ጉዳይ ባልከው ላይ ከእሱ ጋር የሚካተት ነገር ይመስለኛል በሀሳቤ። መቼ ነው እኛ ኢትዮጵያኖች difference ኣችንን accept አድርገን tolerate እያደረግን communication የምንፈጥረው? ወዴት ወዴት እየሄድን ነው? ሁሉም የኔ ነው እንጂ የአንተ አይታይም እየተባባል እስከ መቼ ነው የምንገፋፋው የሚለውን ነው የምጠይቀው። ይበቃኛል። Thank you።
Okay፣ እስከ መቼ ነው የምንገፋፋው? I don't know፣ የሆነ ስህተት ተሰርቷል ብዬ አስባለሁ። በተለይ እነዚህ opinion leader ኦች፣ የብሔር ፖለቲካ የሚተነተኑ ሰዎች ስልጠና ሊሰጣቸው ይገባል ብዬ አስባለሁ። ምክንያቱም እነሱ ቀን ማታ ቀን ማታ ቀን ማታ ቀን ማታ አዳዲስ ቁስል እየፈጠሩ፣ አዳዲስ ችግር እየፈጠሩ በመጎርጎር እና በማከክ የተካኑ ናቸው እንጂ አልፎ ከዛ ከማከክ የተረፈውን ጊዜያቸውን በሀገር ምንድን ነው የሚለውን ነገር ሲተነትኑ ሲያስተምሩ አይሰሙም።
አዎ፣ old የድሮ mistake ወይንም የድሮ ቆንጆ ነገር አይወራም። መጥፎ መጥፎ ብቻ ተስቦ ነው የሚናገሩበት። ያ ደግሞ ቁስል ላይ ጨው እየተጨመረ ስለሚሄድ በእኔ ሀሳብ የአባት አባቴ ጥፋት እኔ ዛሬ እንድቀጣበት የሚያደርገው አዲስ generation ተፈጥሯል። ታዲያ እኔ የአባቴ የነበር የአባት አባቴ ሲኖር አያቴ ማለት ነው፣ እኔ አልነበርኩም። Time ኡም እንዳሁን አይደለም። ለምንድን ነው ያንን ብቻ ይዘው የሚገሰግሱት? ከሁሉም ብሔር ይታያል፣ ይንጸባረቃል።
ይሄ በጣም አሪፍ ጥያቄ ነው። የማን ደጋፊ ነሽ በፖለቲካ ፓርቲ?
እኔ አሁን አገሬን ብቻ ነው የምወደው። በፊት የ OLF ደጋፊ ነኝ።
Okay፣ አንቺ አሁን የምትኖሪ ካናዳ ነው?
አዎ፣ እኔ Canadian ነኝ።
Okay፣ ክቡራትና ክቡራን፣ ከዚህ ቀጥሎ መጠይቃትን ጥያቄ እናንተንም እንደመጠይቅ አድርጋችሁ አድምጡ። ጥያቄው ለሁላችሁም ነው። ካናዳ ነው የምትኖሪው። ረሺድ፣ አንቺ ራስሽን ወክለሽ ያንቺ በፖለቲካው መስክ እንዲስተካከልልሽ የምትፈልጊው ያንቺን ችግር እስኪ አራት ንገሪ።
አሁን ችግር የሆነ
እንደኔ እንደ ረሺዳ ሆኜ ነው የምናገረው። ማንንም አልወክልም። ይሄ አዎ የራሴ ሀሳብ ነው። አራት ነገር ቢቀየር ደስ የሚለኝ፣ አንድ፣ ያለፈውን ታሪክ እንደዛው ሙዚየም ውስጥ አስቀምጠን continue።
ለምሳሌ እንትን ልስጥሽ፣ መንገድ ልስጥሽ። እኔ ቴዲ ከሀገር ውጭ ነው የምኖረው። የኔ ችግር ራሴን ወክዬ ስናገር ሀገሬ በመጣ በሰላም ገብቼ በሰላም ስለመውጣቴ ጥያቄ ምልክት አለኝ። ይሄ ቢስተካከል ብዬ አስባለሁ። የትኛውም የፖለቲካ ፓርቲ ይምጣ፣ እዚህ ሀገር የማገኛቸውን እቃዎች ወደ ሀገሬ ከቀረጥ ነፃ እንዳስገባ የሚፈቅድልኝ የትኛውም የፖለቲካ ፓርቲ ከመጣ መርጣለሁ። ዲያስፖራ ነኝ፣ የባንክ ብድሮችን የሚያመቻችልኝ የትኛውም የፖለቲካ ፓርቲ ከመጣ መርጣለሁ። አሁን የኔ ችግር ነው። አሁን ይሄን ችግር ሊቀርፍልኝ የሚችል የፖለቲካ ፓርቲ ነው የምፈልገው። አንቺ አሁን በሰላም ወጥተሽ በሰላም መግባት በአሁን ሰዓት ችግርሽ አልሆነም። የሐሰት ትርክት ተፈጥሮብሽ እየተገደልሽ አይደለም። ከዛ ነፃ ነው ያለሽው። ስለዚህ ራስሽን ወክለሽ ልክ እኔ እንደነገርኩሽ በግልሽ ሀገርሽ ላይ ቢመለስልሽ ብለሽ የምታስቢ ምንድን ነው? በግልሽ ረሺድ የትኛውን የፖለቲካ ፓርቲ ነው የምትመርጠው? እስኪ የግል ችግርሽን ንገሪኝ።
የግል ችግሬ ሀብት እንዳልከው ከዚህ የሰራሁትን አገሬ ላይ retirement እንድገባ peacefully የሚያመቻችልኝ እፈልጋለሁ። ለምን ሀገሬ በጣም ትናፍቀኛለች። አንደኛ እሱ ነው። ሁለተኛ ደግሞ
Okay፣ ምንድን ነው ያልሽው? ሀገርሽ ላይ?
አገሬ ላይ retirement ማለት ጡረታዬን አገሬ ላይ በነፃነት።
Okay፣ ሀገርሽ ላይ ጡረታሽን የሚያስከብርልሽ ፓርቲ ትፈልጊያለሽ። አንድ፣ okay።
ለህዝቤ የምችለውን ማገዝ መንገዱን የሚያመቻችልኝ እፈልጋለሁ። ለምን እዚህ ብዙ ነገር ስለተማርኩኝ ለአዛውንቶች፣ ለህፃናት ትምህርት ቤት ወይ daycare ኦች ወደፊት አገሯን የሚቀበልልኝ የኔን experience ወደ ሀገሬ የምወስድበት መንገድ የሚያመቻችልኝ እፈልጋለሁ በነፃነት። ከዛም አልፎ ልጆቼ Canadian ስለሆኑ አገሬ ሄደው ባህሌን፣ ቋንቋዬን፣ ከየት እንደመጣሁኝ history ዬን ያለ ጭቅጭቅ ያለ አንድ ገደብ ገብተው እንዲወጡ እፈልጋለሁ።
አዎ፣ አሁን ብዙ ጊዜ ችግር የሚሆነው ዲያስፖራው በግሉ ዞር ብሎ ህይወቱን ቢያይ ለሱ ችግር ያልሆነበትን ጉዳይ ላይ ገብቶ ነው የሚዘፈዘፈው። አሁን ችግሮቻችሁ የሚያመሳስላችሁ ሰዎች ትግራይ ሁን፣ ኦሮሞ ሁን፣ አማራ ሁን ከኔ ጋር ችግርህ ካመሳሰለ አንድ ላይ አንድ መያያዝ አለብህ። የህልውና ስጋት አለብኝ። ኒውዮርክ ላይ ተቀምጠህ የህልውና ስጋት አለብኝ ያንተ ችግር አይደለም። የህልውና ስጋት ያለባቸው የኦሮሞ ልጆች፣ የትግራይ ልጆች፣ አፋር ልጆች እነሱ ሀገር ቤት ያሉ በህልውና ስጋት ዙሪያ ላይ ይታገሉ። የአብዛኞቻችሁ ችግር ችግር ባልሆነ ጉዳይ ገብታችሁ ነው የምታንቦራጭቁት። ለዛ ነው እኮ እንትን ያጣ ነው። አንድ በአንድ ብትጠይቂያቸው የአብዛኞቹ ተንታኞች ችግራችን ብሎ የሚናገሩት የነሱ immediate ችግር አይደለም። ስለዚህ ፖለቲካው በዚህ መንገድ
አንድ ነገር አስታወስኩኝ እንደዚህ ስትል።
ፖለቲካው በዚህ መንገድ ካልተቃኘ፣ ለምሳሌ ሀገር ቤት ያሉ ዜጎቻችን የአማራ ልጆች፣ የትግራይ ልጆች፣ የኦሮሞ ልጆች መሬት ላይ ያሉ አገር ቤት በሰላም ወጥተው በሰላም የመግባት የህልውና ችግር አለባቸው። እነሱ አንድ ላይ መተባበር አለባቸው፣ መያያዝ አለባቸው። ይሄ በነገራችሁ ላይ አሁን የመንግስት ሰዎች ይህን ቢሰሙት ብለው ነው የሚጮሁት። የምነግራችሁ ንግግር በጣም ትክክለኛና ከባድ ንግግር ነው የምነግራችሁ። ነግደህ ማትረፍ የምትፈልግ ካለ፣ አስመጭና ላኪ ደግሞ ካለ በአስመጭና ላኪ ዙሪያ ላይ እንከን ከሆነባቸው ሰዎች ጋር ነው መሰለፍ ያለብህ። የፖለቲካ ፓርቲ ስትመርጡ የእናንተ ችግር ያለበት ያ ፓርቲ ከሰሜንም ሊመጣ ይችላል፣ ከምስራቅ ሊመጣ ይችላል፣ ከደቡብ ሊመጣ ይችላል። የእናንተ ችግር real የእናንተን ችግር ሊፈታ በአጀንዳው የያዘው የፖለቲካ ፓርቲ የትኛው ነው? ያን አይታችሁ ነው መደገፍ ያለባችሁ።
ለምን በምትኖሩበት ሀገር ይሄን አይደል የምታደርጉት? ዲሞክራቶችን ስትመርጡ፣ ሪፐብሊካኖችን ስትመርጡ፣ እዚህ ካናዳ ያላችሁ ሊበራል ወይ conservative ኦችን ስትመርጡ የትኛው ፓርቲ ነው ችግሬን የሚፈታው ብላችሁ ነው አይደለ? ስለዚህ ጥያቄ ምንድን ነው? የኦነግ ደጋፊ ሆነ አዲስ አበባ የእኛ ናት የሚል፣ ከሀገር ውጭ ተቀምጠ አዲስ አበባ የእኛ ናት የሚል ትግል ማራመድ የለብህም። ለምን አዲስ አበባ ያንተ ሆነች አልሆነች ያንተ ችግር አይደለም። ለምሳሌ የትኛውም ከፈረንሳይም ሂድ፣ ከጀማይካም ሂድ፣ ምንም ሁን ብር ካለ አዲስ አበባ ላይ ትኖራለህ። ረሺድ አዲስ አበባ ላይ ብትኖር ዘና ብላ ትኖራለች። አዲስ አበባ የእሷ ችግር አይደለችም። በዚህ ጋር ያለው ጆሲ አዲስ አበባ የእሱ ችግር አይደለም። አዲስ አበባ ላይ ግን ስራ ማግኘት የከበዳቸው የኦሮሞ ልጆች አሉ፣ የአማራ ልጆች አሉ፣ የትግራይ ልጆች አሉ፣ መሬት ላይ አሉ። እነሱ አዲስ አበባ ላይ ወይም ከተማ ውስጥ መኖር አልቻልንም በሚል ሀሳብ ቢደራጁ ያምርባቸዋል። So point ኤ ምንድን ነው? ችግር ያልሆነባችሁን ነገር ችግር ከሆነባቸው ጋር ተሰፍታችሁ ብዙዎቻችሁ ታንፖራጭቃላችሁ እና ወደ ችግሮቻችሁ ሂዱ። ያን ጊዜ ሰላማዊ የሆነ ትግል ማድረግ ይቻላል የሚል ነው ያለኝ እምነት። ለዛ ነው ያነሳሁት። አይ ነው ትንሽ ማለት
ይሄን በደንብ አስፋፍተህ ብትናገርበት ደስ ይለኛል። በዚህ አኳያ ማለት ነው። ለምሳሌ እኔ አሁን Canadian ነኝ፣ ኢትዮጵያዊ አይደለሁም። I'm Canadian citizen ነኝ። ግን እዚህ ቁጭ ብዬ አገር ውስጥ ላሉት ፈልጬ ቆርጬ ማስቀመጥ እፈልጋለሁ። እንደዛ ነው እዚህ ውጭ ሀገር ያለ ነው የምናደርገው። ልጆቼን Canadian ናቸው እያልኩኝ አገራችሁ ነው ብዬ እዋሽባቸዋለሁ። የእኔ ልጅ ኢትዮጵያን ሊያስተዳድር አይችልም። Because he's Canadian። እኔ ብቻ እኔ ራሴ second citizen ነኝ እንጂ original citizen ኤን ሰጥቻለሁ። I give up። ስለዚህ ኢትዮጵያ ላሉት እኛ እንደ ውጭ ሀገር እንዳለን በስነስርዓቱ ልጆቻችንንም ሁለት ቦታ በትነናቸው እዚህ ሀገርም እንዳይዙ እዛም እንዳያገኙ እያደረግንም እየሰራንበት ነው። እሱም ያም መቆም አለበት። ለምን አገር ሲባል አንድ ነች፣ አገር ሁለት አይደለችም። የኔ vote የማደርገው ካናዳ ውስጥ ነው እንጂ ኢትዮጵያ ሄጄ vote አድርጌ ለመምረጥ right የለኝም የሚለውን ጭንቅላታችን ውስጥ ማስቀመጥ አስፈላጊ ነው ይመስለኛል።
ይህን ያነሳሁልሽ ልክ ትክክል። ይህን ያነሳሁልሽ አንቺ ካናዳን ያለሽው ኦነግን ስትደግፊ ወይም ደግሞ ፋኖን ስትደግፊ የኦነግ የሚሆን የፋኖ አጀንዳ ያንቺ በግልሽ ደረጃ ያንቺ ችግር መሆኑን እርግጠኛ መሆን መቻል አለብሽ። ለምሳሌ ኦነጎች የመታገያ አጀንዳቸው ምንድን ነው? ራሳችንን በራሳችን ማስተዳደር አለብን ይላሉ። አዲስ አበባ የኛ ናት ይላሉ። ኦሮሚያ ውስጥ ያሉ የሀብት resource በሙሉ በኦሮሚያ ልጆች መሆን አለበት የሚል አጀንዳ ያራምዳሉ። ዋናዎቹ ሶስቱ እነዚህ ናቸው። በየጊዜው የተሻሻለ የሚሄድ ነገር ሊኖር ይችላል። ራሺድን አሁን ከዚህ ውስጥ አውጥቼ በተናጠል ብጠይቅሽ አንቺ ገንዘብ ካለሽ ፓሪስም ከተማሽ ነው፣ ኒውዮርክም ከተማሽ ነው፣ ቶሮንቶም ከተማሽ ነው። ስለዚህ አዲስ አበባ የማንም ናት ማለት ነው። ገንዘብ ያለው ሁሉ ይኖራል ማለት ነው። ለአንቺ አሁን ያ ጥያቄ አይሆንም። ስለዚህ ጥያቄ በሆነብሽ ነገር ላይ ጊዜ እንድታጠፊ ነው። እዚህ ጋር ያለ አንድ ይርታቸው አማራ ድምፁ ይሰማኛል ወይም ደግሞ ስሙ ይታየኛል። ምናልባት የሚኖረው ኒውዮርክ ሊሆን ይችላል ወይ ዲሲ ሊሆን ይችላል። የእሱ ጥያቄ መሆን ያለበት ሌላ ነው። የህልውና ስጋት አለብኝ ምናምን ምናምን ሊል አይችልም። በግለሰብ ደረጃ እሱ ህልውና የለበትም። የህልውና ስጋት ያለባቸው መሬት ላይ ያሉ ናቸው። አሁን ችግር ትክክለኛ ችግር ያልሆነባቸው ሰዎች ችግራችን ብሎ ፖለቲካ ውስጥ ገብተው ሲተነትኑ ትክክለኛ ችግራቸውን የያዙ ሰዎች ድምፃቸው እንዳይሰማ ያደርጋሉ። ለምን? እነሱ የድሎት ትንተና ነው የሚሰጡት። እነሱ አንዳንዴ ወይም የያዣ መጨበጫ የሌለው ትንተና ሊያሰሙሽ ይችላሉ። እነዛ ደግሞ ትክክለኛ ትንተና ነው የሚሰጡሽ። ለምን? ከገቡበት ችግር ለመውጣት ዋና primary goal ኣቸው ምንድን ነው? መነጋገር ሊሆን ይችላል። መነጋገር አለብን ሊል ይችላል። በምንኖርበት ክልል ልዩ ዞን ሊሰጠን ሊል ይችላል። ኒውዮርክና ዲሲ ላይ ተቀምጠ ግን no፣ ልዩ ዞን አይገባህም፣ እንዳትነጋገር፣ እንዳታወራ ምናምን የምትል ከሆነ አልተግባብቶም ይሆናል ማለት ነው። ያ ነው I think ብዙ ጊዜ ችግር እየፈጠረ ያለው።
ጆስ ይሰማል?
ይሰማኛል ቴዶ።
Okay፣ እስኪ አንተን የሚመለከት ጥያቄ ልጠይቅ። ከትግራይ ጋር የተያዘውን የተናገርኩትን ሰምተሃል?
Yes, I did.
Okay፣ አሁን እንድትነግረኝ ለምንድን ነው ከፌዴራል መንግስት ጋር የተዋጋችሁት? እንዴት ተዋጋችሁ? ከተዋጋችሁ በኋላ እስኪ ምን አገኛችሁ?
Okay፣ ጥሩ፣ በጣም ጥሩ እድል ስለሰጠኝ እንደውም በጣም ነው የማመሰግነው። አንደኛ ሁሌ ስጠይቅ ስለምታስገባኝ I'm very grateful፣ በጣም በጣም appreciate አደርግሃለሁ። እያወቅ ለዛውም ብዙ ጊዜ ከአንተ ጋር ተጻራሪ ያለኝ ሀሳብ እንዳለ እያወቅ ስለምታስገባኝ acknowledge አድርጌ ላመሰግን እፈልጋለሁ። ለምንድን ነው የተዋጋችሁት ስትል like እኛ ተጋሩ ወደን ጦርነት ውስጥ እንደገባን፣ ጦርነቱ ውስጥ የገባ ነው ተጋሩ በተጋሩ እንዳረከው እና ጥያቄው ራሱ መቀየስ ነው ያለበት። ጥያቄው wrong ነው። ተጋሩ ለምን ጦርነት ውስጥ አልገባንም? ተጋሩ ተገደን ጉሮሯችን ታንቆ ተመጣብን እንጂ ወደ ጦርነቱ አልሄድንበትም። ጦርነቱ ወደ ትግራይ መጣ እንጂ እኛ ወደ አራት ኪሎ አልሄድንም። ስለዚህ first primary wrong እንትን ልክ ጦርነት ፈልገን እኛ ውስጥ እንደገባን ነው። እነዚህ የቀን ጅብ እነዚህ ይኸውልህ፣ first thing ጦርነት የታወጀው አንተ western country ነው የምትኖረው። Highway ካናዳ ያለህበትን ካልጋሪ ከሆነ ወይም something cross የሚያደርግ፣ international cross የሚያደርግ highway ከተዘጋብህ that means ጦርነት ነው። Officially ጦርነት አውጆብሃል ማለት ነው። ምክንያቱም አንድ ክልል ውስጥ የሚገባው በየብስ ነው ነገሮች በብዛት የሚገቡት። በአውሮፕላን ምንም ያህል አትገባም። Communication እንትን ምን ያህል በአውሮፕላን እንትን ታስገባለህ መድኃኒትና ምናምን። ስለዚህ highway የተዘጋው መቼ ነው? As soon as አብይ እንደመጣ ነው። እና highway ተዘግቶ ለ3 ዓመት በጀት ተዘግቶብን categorize ተደርገን የ genocide ፕሮፓጋንዳ ተደርጎብን የተዘመተብን ነው። ለምን ህወሀት ካለ ስልጣኔ ላይ መቆየት አልችልም የሚል የአብይ ወይም የብልጽግና አስተሳሰብ ስለነበረ፣ ስለዚህ the other way ነው እንትኑ like we are victim እና victim accuse ለማድረግ ነው።
እዛ ጋር እናፍታታው።
Okay.
TPLF ምንድን ነው?
Do not care about TPLF. I'm talking about ትግራይን ህዝብ፣ ስለ ህዝብ ነው።
የትግራይን ህዝብ።
ስለዚህ ጦርነቱ እንደ ህዝብ
No, ቆይ ስማኝ ስማኝ። TPLF ፓርቲ ነው አይደል?
Yes, it is party.
በቃ TPLF ፓርቲ ነው። TPLF ጣዖት አይደለም። TPLF መልአክ አይደለም። TPLF
ጣዖት።
እድል እሰጥሃለሁ። ቆይ፣ ብልጽግናም ጣዖት አይደለም። ብልጽግናንም የሚደግፍ ህዝብ አለ፣ ብልጽግናን የሚቃወም ህዝብ አለ። አሁን TPLF ኢህአዴግን ከመሰረቱ አራት ፓርቲዎች አንዱ ነው አይደለም? TPLF አለ፣ ብአዴን አለ፣ ኦህዴድ አለ፣ ደኢህዴን አለ። እነዚህ አራት ድርጅቶች ከኦህዴድ ዶክተር አብይን ሊቀመንበር አድርገው ሾሙ አይደለም?
አዎ።
እነሱ ናቸው የሾሙት። ኢህአዴግን ለምሳሌ ያልመረጠ ብዙ ህዝብ አለ። የፓርቲ ጉዳይ ነው፣ እኛ ምን አገባን? አሁን እራሳቸው መረጡ፣ እራሳቸው አልተስማሙ። አሁን TPLF ኦች መጥተው፣ ቆይ፣ TPLF ኦች መጥተው ይሄው የህልውና አደጋ ህዝብ ላይ ምናምን ብለው እንደዚህ አይነት ድራማ ሲጫወቱ እናንተ ማድረግ የነበረባችሁ፣ ብዙ ሰው የሚያነሳው ምን አገባን የፓርቲ ጉዳይ ነው፣ እናንተ መርጣችኋል። ስለዚህ እስከሚቀጥለው 5 ዓመት በሊቀመንበሮቻችሁ ተመሩ። እኛ በሚቀጥለው 5 ዓመት ምርጫ በሚኖር ሰዓት ወይ ኢህአዴግን እንመርጣለን ወይ አንመርጥም በሚል ነበር ማቆም የነበረባችሁ። በፌዴራል መንግስትም እንደዛው። ነገር ግን አሁን የሆነው ምንድን ነው? ጸቡን፣ የፓርቲዎችን ጸብ በህዝቦች መካከል የተፈጠረ ጸብ አስመስለው ትርክቱን አቀረቡላችሁ ዘንድ እናንተ ጸጉረ ልውጥ ተባልን አላችሁ። እንደ ህዝብ አይደለም የጸጉረ ልውጥ የተባለው። ጸጉረ ልውጥ ይሄን ንግግር ደብረጽዮንም ሐዋሳ ላይ በነበረው ጉባኤ ሲናገሩ ጸጉረ ልውጥ ትግራይ ውስጥ ብቻ አይደለም፣ ኦህዴድ ውስጥም አለ፣ ብአዴን ውስጥም አለ፣ የትም አለ። ስለዚህ እያሳለፍን እንሰጣለን ብለው ቃል በቃል ተናግሯል። ያኔ ሐዋሳ ላይ ባደረጉት ጉባኤ ማለት ነው። ፓርቲን አሁን ጌታቸው ረዳ የሚናገሩት ይሄ ነው። በክልል ውስጥ ፓርቲን እንደ ፓርቲና የፓርቲን ጉዳይ የደጋፊዎቹ የማድረግ ትልቅ ክፍተት አለ ብሎ ተናግሯል። እና ይሄ ክፍተት አይመስልህም ወደ ጦርነት ውስጥ የገባው የከተታችሁ?
አይደለም። ይኸውልህ፣ አንደኛ እኔ አሁን ከ TPLF ጋር ለሚደረገው ለ TPLF የሚፈለግ ቢሆን እኮ በ21 ቀን ውስጥ መቀሌን ተቆጣጥረዋል። ከዛም በፊት TPLF ይኸውልህ 4 ኪሎ ውስጥ እኮ አብይ ጦር ይዞ አዝምቶ ምናምን አይደለም የመጣው። TPLF እኮ ስልጣን ፈለጉ አብይ እና አብይ ደጋፊ በዛ የኢትዮጵያ ሕዝብ በቃ ለውጥ ፈለገ። ለውጡን ተቀብሎ TPLF ዞር አለ። በታንክና በእንትን አይደለም። እንደ አብይ እንደመያዙ አሁንማ ቢሆን ኖሮ በ less እንትን control ማድረግ ይችሉ ነበረ። ግን የዛኔ ለውጥ ሲፈለግ ለውጥ ፈልጓል የኢትዮጵያ
ድምፅ አይሰማም። በቪዲዮ የሚገቡ ፖለቲከኞች እስኪመጡ ድረስ እናንተ ልስማችሁ ብዬ ነው እየላኩ ነው። ቶሎ ቶሎ አውሩ። ድምፅ ይቆራርጣል።
ምን ይቆራርጣል?
ድምፅ ይቆራርጣል።
Okay, I'm trying to fix it. Okay, ይኸውልህ በአጭሩ genocide ኡ ወደ ትግራይ ነው የመጣው። There is no justification, first of all, there is no justification ወደ ማህበረሰብ የሚሄድ መንገድን መዝጋት፣ በጀት የማህበረሰብን በጀት doesn't matter ከላይ ያለው ፕሬዚዳንት ከአንተ ጋር ይስማማ አይስማማ በማያስጨንቅ justification የለውም። ይሄንን this like genocide ማለት ነው። ስለዚህ ይሄንና ይሄን ከተደረገበት በኋላ ደግሞ ጦርነት ይዞ መጣ። ከዛ በኋላ በ21 ቀን ውስጥ መቀሌ ገብቶ ነበር አብይ። ከዛ በኋላ በ21 ቀን ውስጥ አሸንፎ ሲመጣ የትግራይ ህዝብ ስላልተዋጋው ነው። ከዛ በኋላ ገብቶ የተደረገው ግፍ ነው ወደ ጦርነት ውስጥ የከተተን።
እዛ ጋር ያዝልኝ። ክብራትና ክብራን ይሄን ጥያቄ በጥሞና አድምጡ። TPLF በባህሪው ፖለቲከኞችን ወይም ደግሞ ባለስልጣናቶችን አላሰራ የሚል አጉል እኩይ ወይም ተግባር እንዳለው ታውቃለህ አታውቅም? በደንብ አስበህ መልስበት።
እሺ፣ TPLF እንደ ፓርቲ
ለምሳሌ ጠቅላይ ሚኒስትር ኃይለማርያም ደሳለኝ ከመለስ ዜናዊ ሞት በኋላ የውጭ ጉዳይ ሚኒስትር ነበሩ። አምስት ምክትል ጠቅላይ ሚኒስትሮች ተሾሙላቸው። ጠቅላይ ሚኒስትር የሀገሪቱ ጠቅላይ ሚኒስትር ሆኑ። ጠቅላይ ሚኒስትር ኃይለማርያም ደሳለኝ ነገር ግን ጠቅላይ ሚኒስትሩን አላሰራ በማለት ጣት በማስገባት እጅ በማስረዘም ፈላጭ ቆራጭ ነበሩ ወይስ አልነበሩ?
Of course ሊሆኑ ይችላሉ። እኔ በዛ አምናለሁ። Of course ሊሆኑ ይችላሉ። ምክንያቱም
Okay፣ በዛ ከተስማማን ተመሳሳዩን ነገር ጠቅላይ ሚኒስትር ኃይለማርያም ደሳለኝ ከስልጣን ከወረዱ በኋላ ተመሳሳዩን ነገር ጠቅላይ ሚኒስትር አብይ አህመድ ላይ ለመተግበር እንቅስቃሴ አላደረጉም አድርገዋል?
I don't know፣ ሊሆን ይችላል፣ ላይሆን ይችላል። I don't know። በአጠቃላይ ግን ያየሁት ነገር ምንድን ነው መሰለህ?
ለመሰለህ ይሄን ያመጣሁልህ እሰጥሃለሁ፣ ለአንተ ከዚህ በኋላ በቂ እድል እሰጥሃለሁ።
Okay.
ከሰሞኑ የሚያደርጓቸውን እያንዳንዱ interview ዎች እና እያንዳንዱን እሰጥ አገባቸውን እያደመጥኩኝ ነበር። በደንብ ስማ። አንዳቸው አንዳቸውን የሚኮንኑበትን ቃል ስትሰማ፣ ለምሳሌ ጌታቸው ረዳ ምን አለ መሰለህ? አላሰራሉኝ አለ። ሰምተሃል አይደል?
ሰምቻለሁ።
የ TPLF ሰዎች አላሰራሉኝ፣ መስራት አልቻልኩም ብሎ ተናገረ። And the same guy ራሱ ሰውዬ ጠቅላይ ሚኒስትር ኃይለማርያም ደሳለኝ የ TPLF ሰዎች አላሰራሉኝ ብሎ ሲናገር ከህገ መንግስቱ derive የተደረገ ስልጣን ይዞ እንዴት አላሰራም ይሉኛል፣ ቀሽም ነው ብሎ የተናገረ ሰውዬ ነበር። አብይ አህመድ ወደ ስልጣን በመጣ ሰዓት የ TPLF ሰዎች አላሰራሉኝ ብሎ ሲናገር ቀሽም ነው፣ እንዴት አላሰራሉኝ ብሎ ይናገራል? እኛ ምንም ጣልቃ ገብነት የለብንም፣ TPLF እንዲህ አይነት ባህሪ የለውም ብሎ ተናገረ። አሁን የጊዜያዊ አስተዳደሩ ፕሬዚዳንት ሲሆን የ TPLF ሰዎች አላሰራሉኝ አለ። ይሄ ምን ይነግራል? TPLF በደፈናው አላሰራ ማለት ባህሪ ያለው ፓርቲ ነው የሚሉ ወገኖች አሉና አንተ አይነግሩ
ይኸውልህ በመሰረቱ ይኸውልህ
ክብራትና ክብራ አንዴ የምናወራው እንደ ፓርቲ ነው። Please ሰዎች ያውቃሉ። እያወራን ያለ ነው ከህዝብ ጋር አይደለም፣ በፓርቲ መካከል ስላለ ነገር ነው እያወራን
አሁን ጥያቄውን convert እያደረግከው ነው። ወዴት ወሰድከው መሰለህ? ለምንድን ነው ቅድም የነበረው ጥያቄና የገባሁት ልመልስልህ። ለምንድን ነው የትግራይ ህዝብ የተዋጋው ከዚህ ጦርነት ስናተረፈ ምናምን ስትል ልክ የኢትዮጵያ ህዝብ የትግራይ ህዝብ ጦርነት ፈልጎ ጦርነት ውስጥ ለማትረፍ እንደገባና ካለቀ በኋላ ደግሞ እንደከሰረ ነገር እያረክ ነው ያቀረብከውና ያ attitude እና ያ ጥያቄ it's not right, it's not right።
አንተ ቆይ፣ አንተ በመሰለህ የመውሰድ
Convert አድርገዋል ማለት ነው። እና
እኔ ለምን እንዳመጣው ልንገርህ። ቆይ እኔ አደራጅቼ ስነግርህ TPLF በዋነኛነት ጦርነት ውስጥ ለመግባቱ ዋነኛ ምክንያቱ ፀጉረ ልውጥ ተባልን፣ መንገድ ተዘጋብን፣ እንደ ህዝብ እንደዚህ ሆንን የሚሉ ነገሮችን ከመተንተን ባሻገር deep down ግን ገብተህ ስታይ በእነ ኃይለማርያም ደሳለኝ ከዚህ ቀደምም በነበሩ አንዳንድ የክልል ባለስልጣናቶች ላይ ያደርግ የነበረው ጣልቃ ገብነት አሁን ባለው መንግስት ወይም ደግሞ በሌላ አባባል ከአራት ኪሎ በመባረሩ አዶ ነው ጦርነት ውስጥ የገባው፣ የግሉን ችግር የፓርቲውን ችግር ወደ ህዝብ አድርጎት ነው ጦርነት ውስጥ የገባው ለሚሉ ወገኖች ወደ ጦርነት የገባች
አናግርሃለሁ ትልና እድል አልሰጠኝም።
ከአሁን በኋላ በቂ ሙሉ ደቂቃ አንተ ነው።
ይኸውልህ፣ የፓርቲዎች ችግር of course ይኖራል፣ ሁልጊዜም ይኖራል። That's how works። Politician ናቸው። Politician፣ አንተ politician ሆነህ ስልጣን ላይ ከመጣህ especially አፍሪካ ላይ መውረድ አይፈልጉም። This is our biggest problem። እና TPLF ለ27 ዓመት ውስጥ ስልጣን ላይ መቆየት አለበት ብዬ አላምንም። አይደለም፣ በቃ በ4 ዓመት ወይም በ8 ዓመት እያንዳንዱ የኢትዮጵያ መንግስት መቀየር ነበረበት። That's the biggest የ TPLF ጥፋት። Basically ዲሞክራት ነበሩ ብዬ አላምንም። ይሄ ይሰመርበት። እኔ አሁን እያልኩ ያለሁት ምንም አይነት ጥፋት ይጥፋ፣ ምንም አይነት ነገር ይሁን፣ ትግራይ ላይ የተደረገው genocidal war you cannot justify ማድረግ አትችልም። The war comes to Tigray. No, we didn't go to Tigray, to the war. ወደ ጦርነቱ አይደለም ይሄን ነው፣ ጦርነቱ ወደኛ ነው የመጣው። እና victim ኡን መልሰ ጦርነት ፈልጎ እንደገባ for no reason እንደተቆራርጠና 1.5 ሚሊዮን ህዝብ እንዳጣን አድርጎ ማውራት this is twice ነው ያንን ጥፋት ያጠፋውን ሰውዬ victimize እያደረገ ያለው። እኛ ጦርነት ውስጥ የገባ ነው። መቀሌ ድረስ መጥቶ ነበረ ብያለሁ። በ21 ቀን ውስጥ every ትግራይ እንትን ውስጥ ተቆጣጥሮ ነበር አብይ። ከዛ በኋላ ስርዓቱን አስተካክሎ የኤርትራ መንግስትን አስወጥቶ፣ ኤርትራን ይዞ መምጣት አልነበረበትም በመሰረቱ። ከዛ በኋላ ደግሞ ወዲያውኑ አስወጥቶ ሴቶች ባይደፈሩብን፣ እያንዳንዱ የትግራይን ወጣትና እንትን ባይረሸንብን ኖሮ የመረረ ጦርነት ውስጥ ባልገባን ነበረ። Things will be ended በ21 ቀን ውስጥ። So ለይተን እንወቅ። ትግራይ ህዝብ ወዶ ጦርነት ውስጥ እንዳገባ አድርገን ማውራት this not fair. We are victims፣ የ genocide victim። እንደ ኢትዮጵያዊነት ከላያችን ላይ ቅንጥጥ ብሎ የኢትዮጵያዊነት እንትናችን የተገፈፈበት ትልቅ ትልቅ የኢትዮጵያዊኖች ያጠፉት ጥፋት ነው ብዬ ነው የማስበው። እና ይሄ ደግሞ consequence ም አለው ወደፊትም። ምክንያቱም ሰሜኑ አሁን በዚህ ሰዓት ግብጽ ቢመጣ ትዋጋለህ ብለህ ይጠይቅ፣ እኔ ከግብጽ ጋር የሚል አለ፣ እኔ ደግሞ አይለሁበትም የሚል አለ። እዚህ ደረጃ ድረስ social fabric ኡን ብጥስጥስ የሚያደርግ መንግስት አስቀምጠህ ከላይ ወደ ታች እንትን ማለቱ ጥሩ ነው ብዬ
ግብፅን አንድ ነገር ልንገርህ፣ ኢትዮጵያን ትላንት ማንም በተለየ ሁኔታ አላቆማትም። የማንም መጉደል ምንም ይሄ ልብ ላይ መታተም አለበት። ግብፅ አይደለም ማንም ቢመጣ ቀሪው የኢትዮጵያ ሕዝብ ይመክታል። በዛ ጥርጥር እንዳይገባ በሀገሬ ጉዳይ ላይ በዚህ ደረጃ
I wish እንደምትለው ቢሆን ደስ ይለኛል።
እስከ ዛሬም በዚህ ምንም ጥርጥር እንዳይገባ እንደውም ማለት ነው እጃችሁን አጣምራችሁ ቁጭ ብላችሁ ተመልከቱ። ሌላ የተቀረው የኢትዮጵያ ሕዝብ እንዴት እንደሚዋጋት አላችሁ።
የትኛው የኢትዮጵያ ሕዝብ ቴዶ? በዚህ ሰዓት እኮ አማራ የለም ካንተ ጋር፣ one of the biggest ማለት ነው፣ half of የእንትንህን ማለት ነው። ተጋሩ የለም። ከዛ በኋላ ደግሞ የተለያየ ደቡብ በቃ እንትኑ እየተበጣጠሰ social fabric ኣችን እየተበጣጠሰ ነው።
Okay፣ ወደ ዋናው ጉዳይ ነው። አሁን እሱን እናስቀምጠው።
በአጠቃላይ ይኸውልህ አንደኛ
እሱን እናስቀምጠው።
ጥያቄዎችን መልስልኝ።
ከሀሳብ ሀሳብ አትዝለል። አሁን እኔ በቅደም ተከተል እንድትሄድ ነው የፈለኩት። ወደ ጦርነቱ ለምን ገባ ስልህ መጀመሪያ ሀሳቤን አደራጅቼ የነገርኩህ መንገድ የ TPLF አላስፈላጊ ጣልቃ ገብነት ስላለ ያንን ተመሳሳዩን ኃይለማርያም ላይ አድርገው የነበሩትን ነገር ተመሳሳዩን ጠቅላይ ሚኒስትር አብይ አህመድ ላይ ለማድረግ በመሞከራቸው አይደለም ወይ? Then ያ በር ሲቆለፍባቸው ችግራቸውን ህዝባዊ አድርገው ከህዝብ ጋር ጦርነት ውስጥ የገጠሙት እነሱ ናቸው የሚሉ ወገኖች አሉና መጀመሪያ በዚህ ላይ አድማለሁ። አሁን ጦርነቱን እንዴት አደረግ፣ ከጦርነቱ በኋላ ምን አገኘህ የሚለውን ደግሞ እንተነትናል።
እሺ፣ ይሄንን መልሼልሃለሁ።
ከሀሳብ ሀሳብ አትዝለል።
አልዘለልኩም። ይኸውልህ ሄደው መጀመሪያ ወደ ጦርነቱ ነው ወደኛ የመጣው፣ ወደ TPLF ም ይሁን ወደ ትግራይ ህዝብ በአጠቃላይ። በዚህ ላይ እኔ 100% ደረቴን ነፍቼ defend አደርገዋለሁ TPLF ን። ብዙ ነገር አለኝ የማልስማማው ከ TPLF ጋር። When it come to the ጦርነት ግን ዲሞክራት የምወደውም ሰው ቢሆን ምናምንም ቢሆን I stand because ጦርነቱ ወደኛ ነው የመጣው። ስለዚህ ገና ለገና እነዚህ ማህበረሰቦች ካላጠፋን የሚል የአብይ አስተሳሰብ ስለነበረ፣ ምክንያቱም ተጻራሪ ናቸው ለእኔ ይጎረብጥኛል ወደፊት ብሎ ስላሰበ፣ ሻዕቢያ ደግሞ በዛ በኩል በቀል የነበረበት ነበረ። የአማራ elite ደግሞ በዚህ በኩል የሚፈልገው መሬትና በቀል ነበረበት። እነዚህ ሶስቱም ተደራጅተው ፓርላማ ላይ አልቅሰው ነው ጦርነት የታወጀው። If you don't remember፣ እስከ መቼ ነው like ወለጋ ላይ የሆነ ነገር ተገደሉና 350 ሰዎች ናቸው ህፃን።
Okay፣ እሺ፣ አንተ በምትለው ተግባባን። ስለዚህ ቆይ፣ እነዚህ አይ ሰዎችም ሲያደምጡ የሆነ image እንዲይዙ ስለፈለግኩ ነው። ህዝብ ይፈርዳል። እዚህ ጋር ለህዝብ ያደምጣል። እነዚህ ሁሉ ችግሮች ስላሉ፣ እነዚህ ሁሉ basic cause ኦች ሆነውብን ጦርነት ውስጥ ገባን አልክ አይደለም?
አዎ።
ጦርነቱን አደረግ። ከጦርነቱ በኋላ መጀመሪያ ስጋት ሆኖብኛል ያልካቸውን ነገሮች በተሻለ መንገድ አቅልለህ ነው ያገኘው ወይስ የባሰ ችግር ላይ ነው?
ጥሩ። ይሄን simple example፣ ይሄ simple Okay፣ simple ጥያቄ ነው።
በኋላ ምን አገኘህ?
እኔ አንተን ልገል ልመጣ ነው። እኔ አንተን ለመግደል ወይም አንተን ቤተሰብን ምናምን ለመግደል ስመጣ ያለ አማራጭ 911 ትደውላለህ፣ ያለህን እንትን ታወረውራለህ። ግን የምትወረውረው የምታደርገውም ነገር እኔ እንዳትገደል ነው፣ defend ለማድረግ። ከዛ ከቻልክ ትገለኛለህ፣ የመጣብህን ጠላት ትከላከላለህ። ከተገደልክ ደግሞ በመከላከል ላይ ተገደልክ ይባላል። ስለዚህ ምንም ማድረግ አትችልም። ያለህ አማራጭ ጦርነት ወደ አንተ ሲመጣ መከላከል ነው። ስለዚህ ምን አደረግክ ውጤቱ ምናምን ማለት አትችልም። One way the other way ልገለን እየመጣ ያለው ልገል የሚመጣ ማህበረሰብ የቻልከውን ተጋለህ፣ ከቻልክ ገለው ትወጣለህ፣ otherwise ደግሞ ትገደላለህ። So there is no winner። የምታተርፈው ነገር ከቻልክ ታሸንፋለህ፣ ካልቻልክ ደግሞ ምንም ማድረግ አትችልም። Either way አይቀርልም ነበረ። ስለዚህ
አሁን እንደ አንድ የትግራይ ብሔር ተወላጅ፣ እንደ አንድ ራስን ወክለህ ስታወራ፣ አይደለም ጦርነት አድርገህ እኔ ከግለሰቦች ጋር ብደባደብ ከመደባደብ በፊት ያደባደበኝ ነገር ምንድን ነው? ያን analysis እሰራለሁ። እንዴት ተደባደብኩኝ? ከተደባደብኩ በኋላ ምን አገኘሁ? ይሄን የምተነትነው ቀጣይ በማደርጋቸው ድብድቦች ትምህርት እንድቀስም ነው። አስቀድሜ አለመደባደብ ካለብኝም እንደዚህ አይነት ነገሮች ሲገጥሙኝ በጥበብ እንዴት ማለፍ እንዳለብኝ ለመማማር ነው።
Okay።
ቆይ ቆይ።
ቴዲ፣ ጥያቄ አለኝ ከሱ።
እናንተ ትንሽ እድል ከሰጧችሁ በኋላ አወርዳችኋለሁ። ትግራይ ክልል ከዘመነ ኦሪት ጀምሮ ደም ሲፈስበት የኖረበት መሬት ነው። TPLF ባለፉት 27 ዓመታት የትግራይ ሕዝብ ከእጅ ወደ አፍ የሆነ ኑሮ እንዲገፋ በማድረግ የአንበሳውን ድርሻ ይወስዳል። Mechanized የሆነ farming ውስጥ እንኳን አልከተተም። ህዝቡን ሲያሳርስ አይታይም። መስኖ ጠልፎ ገበሬዎችን ማዳበሪያ በማቅረብ ገበሬዎችን ሲረዳ አይታወቅም። ህዝቡ የገባበትን ችግር፣ መቀሌ ከተማ ውሃ የላትም። የመቀሌ ህዝብ በውሃ ጥም ይሰቃያል። የትግራይ ህዝብ ከ TPLF የጠቀመው ነገር ምንድን ነው? ባለ ጊዜ ተብሎ መሰደብ እና as if የተወሰኑ ውስን ሰዎች ተጠቅመው ሁሉም የትግራይ ህዝብ ደልቶት ይኖር እንደነበር ያን ያተረፉለት። አሁንም ለሌላ ጦርነት እያዘጋጁት ነው። ራሳቸው በሚሰሩት mistake ስላልሰማችሁ ሊሆን ይችላል። በተለያዩ መድረኮች እኮ እያመኑ ነው ራሳቸው። አሁን የ TPLF ሰዎች እያመኑ ባለበት ሁኔታ ላይ ደጋፊዎቻቸው ደግሞ እናንተ አይ ልክ ናችሁ እያላችሁ ያላችሁ እና አሁን ዋናው ጥያቄ ምንድን ነው? ምንድን ነው የተማራችሁት? አሁን ድጋሚ የጦርነት ዋዜማ ላይ መገኘት ሳይሆን ጌታቸውም ጊዜያዊ አስተዳደሩ በ TPLF በኩል ያሉ ሰዎችም የሚጨቃጨቁበት አንዱ ጉዳይ ካደረግነው ጦርነት ምንድን ነው ያገኘነው? ይሄን መተንተን አለብን። ይሄን ያላግባባን TPLF ኦች ፓርቲው መዳን አለበት ይላሉ፣ እኛ ደግሞ መተንተን አለብን ይላሉና አንተ እንደ አንድ ትግራዋይ ተወላጅ ከጦርነቱ ምንድን ነው ያገኘው የተማርከው ነገር?
ቴዶ፣ አንደኛ ጦርነት ለትግራይ ህዝብ ማስተማር አትችልም። ጦርነት አንወድም አንፈልግም። ምክንያቱም 17 ዓመቱም ምንም ገብረን የትግራይ ህዝብ ያገኘው እንዳልከው የመቀሌ ብትሄድ ውሃው ስትታጠብ ቆዳህን ስንጥቅጥቁ ነው የሚያወጣው። ምንም ነገር የለም። እና ግን አሁን እየተደረገብን ያለው ምንድን ነው መሰለህ? የሆነ ጭቤ ሲገባም እየቀደደ ይገባና ሲወጣም ደግሞ የሚቀደደ የሚወጣ አይነት ነው። ምንድነው ያኔ መቀሌ 5 ሴንቲሜትር በኢንዱስትሪ ሰምጣለች፣ ትግራይ ብቻ ነች ፓሪስ የመሰለችው ምናምን ተብሎ ፕሮፓጋንዳ ተሰርቶ ለ genocide ተቃለጥን። አሁን ደግሞ የጨፈጨፉ ማህበረሰብ መጥቶ ደግሞ ምን accuse እያደረገ ነው? ምን አግኝታችሁ ነው? ይሄ ሰውዬ እኮ አስጨፈጨፋችሁ እንጂ ምናምን። So TPLF ን የምንወቅስበት መንገድ አለ። TPLF ትግራይንና ትግራይን አስቀድሞ አያውቅም፣ እያስቀደሙም አይደሉም። ስለዚህ በአጠቃላይ እኔ TPLF ን አልደግፍም፣ ትክክልም ነው ፓርቲ ብዬ አላስብም ለእኔ። ምክንያቱም እንደ ትግራዋይ accuse የማደርገው በእኔ አይንና በእናንተ አይን የተለያየ ነው። እኔ አንድ ፓርቲ የአማራ ካለ አማራና አማራ ማስቀደም አለበት ብዬ ነው የማምነው። የትግራይ ከሆነም ትግራይና ትግራይን ማስቀደም አለበት። This is how it works። Negotiate ታደርጋለህ ከዛ ጠረጴዛ ላይ መጣ። ትግራይ TPLF ግን እያደረገ የነበረው at the expense of ተጋሩ ነው ፖለቲካውን እየሰራ የነበረው። እና የትግራይን ልማት ሳናገኝ ትሩፋታችን ምንድነው? ሰቆቃ ነው የሆነብን። እና we are not here to stand with TPLF ጋር እኔ stand እያደረኩኝ አይደለም። What my stand ግን ልዩነታችን እኔ accuse የማደርገውና እናንተ accuse የምታደርጉት እየተለያየ፣ እንደ ኢትዮጵያዊ ቢሆን ደግሞ TPLF ን ሰማይ ነበር የምሰቅለው። ምክንያቱም ኢትዮጵያን ከ A to Z የወሰዳት TPLF ነው ብዬ ነው የማስበው። Include አብይ ያመጣው እሱ ነው። በአጠቃላይ ግን አሁን እየነገርኩ ያለሁት ትግራይ as it is በቃ ትግራይ ካልጠፋች aware የሆነ politically aware የሆነ ማህበረሰብ እንደሆን ስለታወቀ ትግራይ ካልጠፋች በእኛ ash ላይ ካልሆነ መቼም satisfy የማይሆን በትግራይ ደግሞ ሞት benefit የሆነ ፓርቲ ነው ያለው ስልጣን ላይ። አሁን submit አብይ አንተ ግዛን፣ አብይ አንተ ንጉሳችን ነው ብለን ለአብይ እንኳን ብንገዛ አብይ በሰላም እንደ ባሪያ ሊገዛን የማይችል ማህበረሰብ እንትን ነው፣ ፓርቲ ነው። እና አብይ ጋር ነው ችግራችን፣ ትልቁ ችግራችን አብይ።
በጣም ጥሩ። Okay፣ የ TPLF ችግር ከአብይ ጋር ከሆነ እንደ ፓርቲ ትግራይ ውስጥ አረና አለ፣ ባይቶና አለ፣ ሳልሳይ ወያኔ አለ። የትግራይ ህዝብ አማራጭ ሊሰጠው ይገባል።
አማራጭ።
ቆይ ቆይ፣ I know፣ ይገባኛል። I know፣ ከእናታችን ማህፀን ከወጣን ጀምሮ አንድ ነገር ሲነገረን ካደገ opinion የነበረው ነገር ጠንክሮ ጠንክሮ belief ይሆናል። Difficult ለመተማመን። ምክንያቱም TPLF በአብዛኞቹ፣ ሁሉን ማለት ያለ፣ በአብዛኞቹ የትግራይ ብሔር ተወላጆች ዘንድ እምነት ሆኗል። አንዳንዱ እንደውም እንደ መልአክም የሚያየው አለ። ይሄ የስልጡን ፖለቲካ አይደለም። በነገር ላይ የትግራይ ህዝብ አንተ እንደ አንድ የትግራይ ተወላጅ አንድ ድምፅ ነው ያለ። ወይ TPLF ን ትደግፋለህ፣ ችግርህን ደግሞ ሊፈታ የምችለው የምታምነው ባይቶና ሳልሳይ ከሆነ ባይቶና ከሆነ ባይቶናን ትደግፋለህ፣ ሳልሳይ ወያኔ ከሆነ ሳልሳይን ትደግፋለህ። አንድ የትግራይ ተወላጅ TPLF ን የመቃወም በእኛ ትከሻ ላይ በእኛ አስክሬን ላይ የራሳቸውን ኑሮ ነው እየገነቡ ያሉት፣ አልፈልጋቸውም የማለት መብታቸው የተጠበቀ መሆን አለበት። ገባህ አይደል? ካልሆነ ነፃነትን የማያውቁ ነፃ አውጪዎች ነው የሚሆነው። ስለዚህ አሁን point ኤ ምንድን ነው? ምክንያቱም ይሄ ህዝብ ከመዋጋታችሁ በፊት 1 ሚሊዮን የትግራይ ተወላጆች በህይወት ነበሩ። ከመዋጋታችሁ በፊት የትግራይ እናቶች ከተማ ላይ እየወጡ የኔ ቢጤያን ነበሩ። ከመዋጋታችሁ በፊት ብዙ አካለ ጎደሎች አልነበሩ። ከመዋጋታችሁ በፊት ሴቶች አልተደፈሩም። ከመዋጋታችሁ በፊት ኢሮብ አካባቢ በኤርትራ በሻዕቢያ መንግስት ቁጥጥር ስር አልወደቀም። ከመዋጋታችሁ በፊት የትግራይ ህዝብ ቢያንስ በሰላም ወጥቶ በሰላም ይገባ ነበር። እየታገተ ብር አምጣ አይባልም ነበር፣ አይገደልም ነበር። አሁን ከተዋጋችሁ በኋላ እዚህ ያለ ችግር ላይ ይሄ ፓርቲ ተጣዳችሁ፣ እንደ አንድ እንደ ባለ አእምሮ ሰው ምንድን ነው መዋጋት እኮ አንድ ነገር ነው። ስትዋጋም ግን በቂ የሆነ አጥጋቢ ምክንያት መያዝ አለብን። አሁን TPLF ን ቆም ብላችሁ የምታዩበት ጊዜ አይደለም። እስከ መቼ ነው? ቆይ ቆይ ልመልስልህ ነው። አንተ ምናልባት አብዛኞቻችሁ ምናልባት ወጣቶች ህይወታቸውን እየገበሩ ያሉት ቅድመ አያታቸው ለሚሆኑ ሰዎች ነው። የተሻለ ሀሳብ እያለ በተሻለ መንገድ ሀሳብን መግለጽ የምትችል ሰው ነህ። የትግራይን ህዝብ ምናልባትም የምታሻግረው አንተ ሆነህ ሳለ ትላንት ከትላንት ወዲያ 40 እድሎችን አገላብጦ የሞከረ ፓርቲ አሁንም ተመሳሳይ እድል እየሰጠው ከሱ ጋር አብሬ እሞታለሁ ስትል ይሄ የፖለቲካ ስልጡንነት ነው።
Okay፣ አሁንም
ይሄን ጨርስና ወደ ይርታቸው ይላል።
በቃችን እንትን በለ profile ኤ ላይ picture ላይ የምታያት victim የሆነች የትግራይ genocide victim የሆነች ውድ እህቴ ነች፣ ወይም ልጅም ልትሆን ትችላለች። እቺ ልጅ በ17 ዓመቷ ፖለቲካ አታውቅም፣ ምንም አታውቅም፣ ምንም ነገር የምታውቀው ነገር የለም። So በ17 ዓመቷ ገብተው ተደፍራ ከዛ ከደፋሪዎቿ እንደጸነሰች አውቃ አስወርዳ ሂዳ ጦርነት ውስጥ በቃ መሳተፍ አለብኝ፣ ምክንያቱም የደረሰባት ግፍ በጣም በቃ ከፍተኛ ስለሆነ አይ እንደዚህ አብሬ እንደዚህማ ከምሞት ብላ ከደረሰባት ሰቆቃ የተነስታ ሂዳ ስትዋጋ የሞተች ልጅ ነች። እኔ አሁን ከ TPLF ጋር I got nothing to do። እየዞርክ አንተ TPLF TPLF ትለናል። ለእናንተ አሁን ውጭ ላላችሁ TPLF ይመስላችኋል ችግሮቹ። እኛ ግን genocide የተፈጸመብን ነው እያልን ያለ ነው። እቺ ልጅ it has nothing to do with politics። በ27 ዓመት ውስጥ ተጠቃሚ አልነበረችም። በ27 ከዛም በኋላ ምንም በቃ የምታውቀው ማን እንደሚመራት እንኳን የማታውቅ የአንድ ገበሬ ልጅ ነች።
እና we stand for this one። የኛ ድምፅ እየሆነ ያለ ነው ለዚች ነው። ይሄ ዚች ልጅ ገዳይ ደግሞ ማን ነው? አብይ ነው። በቤቷ ድረስ ጦርነቱ ወስዶ ሻቢያን አስገብቶ ደፍሮ አስደፍሮ ለዚህ ሁሉ ያጋለጣት አብይ ነው። ለዚህ ነው አሁን TPLF ኦች ከአብይ ጋር ሊጨባበጡ ይችላሉ። TPLF ኦች ከሻቢያ ጋር ሊጨባበጡ አይችሉም። This all are politics። As a citizen እኔ እንደ አንድ ትግራዋይ ግን I stand for this girl። ብትሞትም እቺ ልጄ ነች፣ እቺ እህቴ ነች፣ እቺ እናቴ ነች፣ እቺ everything ነች። እና ለዚህ ነው የራሴን ፎቶና የልጆችን ፎቶ ትቼ የዚችን ልጅ የምለጥፈው። እና we ተጋሩ we stand ለንጹሃን ላለቀብን ጦርነቱ ቤታችን መጥቶ ላለቀብን ነው።
Okay፣ ወደ አንተ መለሳለሁ። እሱ ትክክለኛ ነገር ነው። አንድ ነገር ማወቅ ያለባቸው አድማጮች፣ የምትናገሩ ከየትኛውም ብሔር ውጣ። የኔ ያለሁበትን የንቃተ ህሊና ነው የምነግራችሁ። እንደ አንድ ግለሰብ ነው ማደምጣችሁ። የትግራይ ህዝብ 7 ሚሊዮን ሊሆን ይችላል። ከ7 ሚሊዮን ትግራዋይ አንተ አንድ ሀሳብ ነው ያለ። ይርታቸው የአማራ ህዝብ 30 40 ሚሊዮን ሊሆን ይችላል። አንተ አንድ ሀሳብ ነው ያለ። ችግሩ የሚሆነው command ነው የምትሰጡት ብዙዎቻችሁ። ችግሩ ሌሎች የመናገር እድል ባላገኙ ሰዎች አንደበት ውስጥ ገብታችሁ ትዕዛዝ ነው የምትሰጡት። ቦታ ያለማወቅ፣ ልካችንን ያለማወቅም ነገር አለ። የትግራይ ህዝብ፣ አሁን ያለው የትግራይ ህዝብ ግማሹ ሰላም ነው የምፈልገው የሚል ልጆች ይችላል። ግማሹ በሰላማዊ መንገድ ይሄን መንግስት አስወግዳለሁ የሚል አለ። ግማሹ TPLF በቃኝ፣ አስጨፍጭፎኛል፣ አስገድሎኛል፣ ቅድመ አያቴ ለሚሆኑ ሰዎች ከዚህ በኋላ የምሰዋው ምንም አይነት ህይወት የለኝም ይላል። ይሄ ሁሉ መከበር አለበት። ይሄ ሁሉ እንዳለ ማሰብ አለባቸው። ሁለተኛ TPLF ባመጣው ጣጣ የትግራይ ህዝብ ያተረፋቸው መልካም ነገሮች አሉ። በዛው መጠንም ደግሞ አሉታዊ ነገሮች አሉ። የትግራይ ብሔር ተወላጅ ሁሉ ሲንደላቀቅ የኖረ፣ ወተት በቧንቧ ሲመጣለት እንደነበረ፣ ምንም እንዳልተቸገረ እንዲህ ነበር ሲነገር የነበረው። ይህም ስህተት አለ። ይህን ማን ነው የሚያርመው? በዋነኛነት ኃላፊነቱን መውሰድ ያለበት ፓርቲው ነው። ፓርቲው 1974 ተመሰረተ፣ ስልጣን ላይ ወጣ። የመረጣችሁ የፓርቲው ደጋፊዎች ከተመሰረተ ጀምሮ፣ ስልጣን ላይ ከወጣበት ጊዜ ጀምሮ ለትግራይ ህዝብ ያሟላኸው ያመጣኸው ነገር ምንድን ነው ብላችሁ አንድ በአንድ መጠየቅ መቻል አለብን። በተረፈ በእናትህም በአባትህም ትግራዋይ ብትሆን፣ በእናትህም በአባትህም አማራ፣ ኦሮሞ ብትሆን፣ ቁጭ ብላ አየር ላይ ህዝብን ግን እንደ ህዝብ የማዋጋት፣ የማስገደል እንዲሁን የማለት መብት እኔ stage ላይ ይሄንን በጥንቃቄ እጠብቃለሁ። እንደ አንድ ግለሰብ ግን ሀሳባችሁን ትሰጣላችሁ። በተረፈ ፖለቲካ ፓርቲዎች አመራሮች በሚፈጥሩት ቁማር ንጹሐኖች እያለቁ ነው። አሁንም በተደጋጋሚ እንደምናገረው ኢህአዲግ የሚባል ፓርቲ ህወሓት፣ ደኢህዴን፣ ብአዴን፣ ኦህዴድ እነዚህ አጋር ድርጅቶች እኔ ብዙ ጊዜ ማስገባት አልፈልግም። እነሱ አጋር ስለተባሉ ብዙም ከፌዴራል መንግስት ስለተገለሉ በትር ይረፍባቸው ብዬ አላስብም። እዛች ሀገር ላይ ለፈረሰው ደም ተጠያቂ ናቸው። በዚህ መተማመን አለብን። ህዝብ በየ5 ዓመቱ በሚደረግ ምርጫ ኢህአዴግን የመረጠው ቃል የገባውን deliver አደርጋለሁ ያለውን ተማምኖ ነው አይደለም። መንገድ ሰራለሁ፣ ለገበሬው ማዳበሪያ ያመጣለሁ፣ ኑሯችሁን አሻሽላለሁ ብሎ ነው አይደለም በምርጫ ቅስቀሳ የነገሩን እንጂ ተካፍለን እንታኮሳለን፣ የትግራይን ህዝብና የፌዴራል መንግስት ብለን እናታኮሳለን የሚል ንግግር በምርጫ ቅስቀሳ ውስጥ ያልነበረ ነው። ኢትዮጵያ ምድር ላይ ማን አባታቸው ነው ስልጣን የሰጣቸው እንዲታኮሱ ሀገር እንዲያስ? ንቃተ ህሊናችን በዚህ ደረጃ ነው መሆን ያለበት። በእናታችን በአባታችን ሀገር፣ ዋጋ አባቶቻችን በከፈሉላት ሀገር ላይ በቁጥርም በአስተሳሰብም ከኛ የሚያንሱ ሰዎች እንዴት ጎራ ከፍለው ያታኩሱናል? እንዴት ያጋድሉናል? እስከ መቼ ነው የሚያጋድሉን? ለውጥ ማምጣት የሚችል ወጣት መቼ ነው የሚነሳው? አታጋድለኝም። ለዛ ነው በችግራችን ዙሪያ እጅ ለእጅ ተያይዘን ብናወራ ለውጥ ማምጣት እንችላለን እንጂ እነዚህ አንድ ሐሙስ የቀራቸው ሰዎች እንደፈለጉ ውሽማቸውን በተቀሙ ቁጥር ችግራቸውን የህዝብ እያስመሰሉ ተኩስ እያሉ እስከ መቼ ነው የሚያታኩሱን? መስተካከል አለብን። አሁን ለጠፋው ጥፋት ማነው ኃላፊነቱን የሚወስደው? ይሄ ነው መፈተሽ አለብን ስል ቆም ብለን ማሰብ መቻል አለብን። ስለዚህ አብጠርጥረን ደግሞ ስንፈትሽ ከጥላቻ ሳይሆን ከንጹህ ሕሊና በመነጨ መሆን መቻል አለበት። እንዴት ነው የተዋጋ ነው? ለምንድን ነው የተዋጋ ነው? ከተዋጋም በኋላ ምንድን ነው ያገኘ ነው? ይሄ በአግባቡ አንድ ጤነኛ ሰው ሊተነትነው የሚገባ ጉዳይ ነው ብዬ አስባለሁ። ጆሲ፣ እመጣለሁ ወደ አንተ።